ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ ወደ እናንተ የምናደርሰውን የመረጃ ክፍለ ጊዜያችን ነው ይዘን የቀረብነው። የህወሓትና የኤርትራ ባለስልጣናት በአስመራ ተገናኝተዋል የሚለው የአፍሪካን ኢንቴሊጀንስ መረጃ እያነጋገረ ነው። የኤርትራ መንግስት በተለያዩ የመረጃ ምንጮች የሚወጡትን ሀሰተኛ መረጃዎች ናቸው በሚል እያጣጣለ ወይም ደግሞ ትክክለኛ አይደለም በሚል የገለጸው ይገኛል። የኢትዮጵያና የኤርትራ ግንኙነትን በተመለከተ በተለይም በብልጽግና መንግስት ደጋፊዎች በኩል በሰፊው ስለ አሰብ ጉዳይ እየተነሳ ይገኛል። ዛሬም ይህንኑ አጀንዳ የምናነሳ ይሆናል። ሌሎች ርዕሰ ጉዳዮችም ይኖሩናል። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ መስፍን አማን ከኔዘርላንድ አምስተርዳም በጋራ በመሆን ነው። አብራችሁን ሁኑ። መልካም ጊዜ። ጤና ይስጥልን መስፍን።
መሳይ እንዴት አለ? ሰላም ነው ወይ?
እንዴት ብዬ ላስተዋውቀው? መስፍን አማን የአንከር ሚዲያ የፖለቲካ ተንታኝ ወይስ መስፍን አማን የአማራ ዓለም አቀፍ ትብብር የህዝብ ግንኙነት ኃላፊ? የትኛውን ልጠቀመው?
አሁን አየህ፣ እኛ ሀገር ትልቅ እንትን አለ። አንድ ሰው ብዙ አይነት ሚናዎች ሊኖሩት ይችላሉ። አየህ፣ እኛ ሀገር መለየት አንችልም እና አንድ ሰው አንድ ቦታ ላይ የሃይማኖት ሰው ሊሆን ይችላል። በማህበራዊ አገልግሎት፣ በመንደር በማህበራዊ እንትን ተሳትፎ በማህበራዊ እንትን ሚና ሊኖረው ይችላል። በ profession በሙያውም ደግሞ ሌላ ነገር ሊኖረው ይችላል እና ያንን እንተው መለየት ያስፈልጋል። እኛ ጋር ግን አንድ ላይ ጀምሮ ነው እንትን የሚለው እና አስቸጋሪ ነው ሰውን ለመመደብ። እዚህ አሁን የምመጣው አንተ ጋር አሁን የምናደርገው ውይይት በአብዛኛው የሚያተኩረው እኔና አንተ ከዚህ ቀደም እንደምናደርገው ነው። መሳይና መስፍን በአንከር ሚዲያ ላይ ቀርበው ለ2 ዓመት ከ2 ዓመት ለሚበልጥ ጊዜ በኢትዮጵያ ፖለቲካ ጉዳይ ላይ ትንተና እንደምንሰጠው እንደ ነፃ ተንታኝ አድርገህ ነው መውሰድ ያለብን። በአማራ ዓለም አቀፍ ትብብር የህዝብ ግንኙነት ኃላፊነቴ ያኔ ራሴን ይፋ አድርጌ በማለት ገልጬ አሁን የመጣሁት እንደ ህዝብ ግንኙነት ኃላፊነቴ ነው፣ የምሰጠው ማስተያየት በአጠቃላይ የድርጅቱን አቋም ያንጸባርቃል ብዬ ራሴን ገልጽ አድርጌ እቀጥላለሁ እና በዚህ ነው እንትን የምንለው። ስለዚህ አሁን እዚህ የምናንጸባርቀው ሀሳብ እኔና አንተ እኔና መሳይ ከዚህ ቀደም እናደርጋቸው እንደነበሩ ውይይቶች ተደርጎ መወሰድ አለበት። ይሄኛው እንግዲህ ሹመት ነው፣ የህዝብ ግንኙነት ኃላፊነት ሹመት ነው። ትናንትና አንድ ወዳጄ ደውሎ ሹመት አገኘ እንኳን ደስ ያለህ አለ። የምን ስለው የለገሰ ቱሉም ሆናል አለኝ። እንዴ ጋሽ ለገሰ ምን ነው ያው የ PR ኃላፊ አይደለም ወይ? አንተም የመንግስት ያኛው የመንግስት የ PR ኃላፊ ነው፣ አንተም የዚህኛው የ PR ኃላፊ ነህ አለኝና ሰው የመጨረሻ አልማጭ ነው። እንግዲህ ምንድነው ሹመት ያዳብር ነው የሚባለው። ለራሴ ሹመት ያዳብር ብላለሁ እና እኔ አሁን እዚህ እንደ ነፃ ተንታኝ እንደ ፖለቲካ ተንታኝ ሆኜ ነው የቀረብኩት። የምመልሳቸውም ጥያቄዎች ከዛ አኳያ መታየት አለባቸው። በድርጅት መስመር ስመጣ ራሴን ይፋ አድርጌ አሁን የመጣሁት ይሄን ድርጅቱን የአማራ ዓለም አቀፍ ትብብርን ወክዬ ነው፣ ማንጸባርቀውም የድርጅቱን አቋም ብዬ ነው እገልጻለሁ።
እርግጥ በኢትዮጵያ ፖለቲካ ውስጥ ያው አንድ ሰው በአንድ ነገር ጎራ ውስጥ ይመደባል። ነገር ግን የሚናገረው ምንድን ነው ሳይሆን ከየት ነው የመጣው የሚለው ነገር ነው ብዙዎቻችን ላይ ለምንሰጠው ብያኔ ለምንሰጠው ድምዳሜ ትልቁ ምንድን ነው አስተዋጽኦ የሚያደርገው ይሄ ሰው ከየት ነው የመጣው የሚለው ነው። ምንድን ነው የሚናገረው፣ ምንድን ነው አሁን እየነገረን ያለው የሚለው ነገር ብዙ ጊዜ አይታይም። ስለዚህ አሁንም ለተመልካቾች ግልጽ ለማድረግ መስፍን የቀረበው ሁል ጊዜ እንደምናደርገው በኢትዮጵያ ወቅታዊ የፖለቲካ ጉዳዮች ላይ አስተያየቱንና ትንታኔውን ለመስጠት እንጂ የድርጅቱን አቋም ዓላማ ሊያንጸባርቅ አይደለም። ግን ካገኘ ነው አይቀር ሌሎቹን የትብብሩን አመራሮች፣ አማካሪዎች እንደዚሁ እንግዳ አድርገን በቀጣይ እናቀርባለን። ነገር ግን ከመጣ አይቀር የህዝብ ግንኙነቱ ወይም ደግሞ የትብብሩ ለገሰ ቱሉ መጥቷልና እስቲ እንጠይቀዋለን። መስፍን እንዴት ነው ትብብሩ በምን ሁኔታ ላይ ነው ያለው? እንግዲህ በይፋ ገለጻችሁ፣ አሳወቃችሁ፣ መመስረታችሁን ይፋ አደረጋችሁ፣ ጋዜጣዊ መግለጫ ሰጣችሁ። ከዛ በኋላ ድምጻችሁ አይሰማም። ምን እያደረጋችሁ ነው ያላችሁት?
ያው የውስጥ ስራ እየሰራ ነው ያለው። አሁን ብዙ አባላት ወደኛ እየመጡ ነው። ብዙ እቅዶችን እያወጣን እየሰራን ያለንበት ሁኔታ ነው ያለው። ቀላል ነገር አይደለም። በተለይ አሁን ይሄ በአማራ የዲያስፖራ ፖለቲካ ውስጥ ያለው ትርምስ እኔ ይሄ እንደው ሌላ ቀን አንድ ሰፊ ፕሮግራም ይዘን ብንወያይበት ይሻላል። ያለው ትርምስ ያለው negativity፣ ይሄ አሉታዊ የሆነ እንትን አሁን ብዙ ጊዜ ትሰማለህ አይደለ? ዲያስፖራው ትግሉን እየደገፈ አይደለም፣ ምሁሩ ወደ ኋላ ተደብቋል፣ ምሁሩ ወደፊት አይመጣም ምናምን እየተባለ ይወቀሳል። ግን በተግባር ግን ስታየው እንዳይወጣ የሚያደርገው ሁኔታ እየፈጠረ ያለው ይሄ social media ላይ ያለው፣ ይሄ YouTube ላይ፣ TikTok ላይ ምናምን ያለው ምንም ነገር መስራት የማይችለው፣ ከማውራት ውጪ ከመሳደብ ውጪ መስራት የማይችለው ኃይል ነው። By the way ብዙ ሰዎች እኔ እንኳን የማውቃቸው ተሸማቀው አፍረው ማለት ፈርተው ቤታቸው የተቀመጡ ሰዎች አሉ። አስተዋጽኦ ማድረግ እየቻሉ፣ አስተዋጽኦ ማድረግ እየፈለጉ፣ በነገራችን ላይ ብዙ ሰዎች የአማራ ምሁራን እዚህ ትግል ላይ አስተዋጽኦ ማድረግ እየፈለጉ ስድብ ፈርተው፣ ምንም እኮ አንዳንዴ እኮ ምንም እኮ ማድረግ እኮ አይጠበቅብህም። በቃ አንዱ ተነስቶ ይለጥፍብሃል ይለጥፍብሃል። እኛ ምናልባት እኛ ለየት የሚያደርገን በነገራችን ላይ ተዘጋጅተን የወጣ ነው። ምንድን ይባለው አይደለም ስድብ ለምን ጥይት አይወርድብንም ብለን ቆርጠን ስለ ወጥተናል። እኛ በቃ እንትን ነው፣ ይኸው እያየነው ነው። ያለፈው አንድ ሳምንት አካባቢ by the way በአብዛኛው 90%፣ ከ90% በላይ የሚሆነው በጎ አወንታዊ አቀባበል ነው ያለው። በጣም በጎ የሆነ አቀባበል አለ። በጣም በርቱ፣ ግፉበት የሚል ነው ያለው። በአብዛኛው እንትን ያለው ያው ከተለመደው corner ነው። እንዲያውም ነቀፋው፣ ስድቡ፣ ውግዘቱ ምናምን የመጣው ምንም እኛ ምንም አይመስለንም። እኛም ምናልባት በሚቀጥሉት ጊዜዎች እኛ ትልቁ እንትናችን ራሳችንን በተግባር በስራ prove ለማድረግ፣ እኛ ስድብም ለስድብም መልስ ሳንሰጥ፣ እዚህ ግባ እዚህ ውጣ ሳንል በተግባር ይሄ ቃል የገባነውን እኛ ይሄን ድርጅት ስናቋቁም በእንትን በዓላማ በግብ ደረጃ ያስቀመጥነው ነገር በማስፈጸም በተግባር ዳያስፖራ ውስጥ አንድ ለውጥ ለማምጣት ነው እንትን የምንለው እንጂ እኛ እንዳልኩ ነው። በቃ ቆዳችንን አደድረን አጠንክረን፣ ምንድነው እኔ ሁሌ ስጸልይ የምለው የአዞ ቆዳ ስጠኝ ነው የምለው። ኢትዮጵያ ፖለቲካ ውስጥ ስትኖር የአዞ ቆዳ ወይም የዝሆን ቆዳ ከሌለ አትችልም። አታውቀውም እኮ ከየት ከየት እንደሚወረወርብህ ምናምን ነገር። እና እሱን እኛ አሁን ምንም ለእኛ እንትና የሚያስጨንቀን ነገር አይደለም። እውነቴን ነው የምልህ። ለሌሎችም ሰዎች የምመክረው ነገር
አንድ ጎልቶ የወጣውን ነገር አጭር አስተያየት እንድትሰጥበት ነው። ባለፈውም በጋዜጣዊ መግለጫው ላይ እኔ በጥያቄ መልክ ያነሳሁት ነው። አሁንም የእናንተ ምስረታን ተከትሎ በሰፊው እየተሰራጨ ያለ ቃል ወይም ደግሞ ከእናንተ ጋር ተያይዞ እየተገለጸ ያለ ቃል አለ፣ ሳልሳዊ ብአዴን። ይሄ ቃል ምናልባት ማጥራትም ካለባችሁ ትክክለኛ concern አለን የሚሉ ሰዎችም አሉ። ይሄ ትክክለኛ ስጋት አለን፣ ይሄ አሁን የመጣው ስብስብ በትክክልም የብአዴንን ዓላማ ተከታይ ሆኖ ወራሽ ሆኖ ይዞ የመጣ ነውና ለይተን አናየውም ብለው አምርረው አምርረው መግለጫ የሚያወጡባችሁ ወገኖች እንዳሉ አውቃለሁና ከዚህ አንጻር እዚህ ላይ እንደው አጭር አስተያየት ስጥና ያው አሁን የቀረብከው በአንከር ሚዲያ ተንታኝነት ነው። ወደዛ ጉዳያችን ነው የምንገባው። ሌላ ጊዜ አማካሪዎችንም አመራሮችንም በየተራ እያቀረብን ስለ ጉዳዩ እንወያያለን። ግን እዚህ ላይ እንደው አጭር አስተያየት ብትሰጥበት።
መሳይ፣ እዛ ላይ እኮ አንድ ግልጽ ያደረግነው ነገር አለ። አቋማችን የድርጅታችንን መመስረቻ ሰነድ ማየት ጥሩ ነው። እዛ ላይ ተወያይተንበት ያየነውን እንደ ችግር ያየነውን ነገር በአጠቃላይ ድርጅቱ የቆመለትን ዓላማ ማየት ነው። ብአዴን የራሱ የሆነ ዓላማ አለው። ብአዴን ሲጀመር ጀምሮ ሁሌ የምለው ነገር አለ። ሲፈጠር ጀምሮ የ birth defect ከትውልድ የሚመጣ ችግር ያለበት ድርጅት ነው። የባህሪው የማገልገል ያንን ነገር ህወሓትን ነበረ። አሁን ደግሞ ኦሮሞ ብልጽግናን የሚያገለግል ፓርቲ የነበረ ፓርቲ ነው። የአማራን ህዝብ የሚያስጠቃ ፓርቲ ነው። ከዛ የተለይ አሁን ብዙ ሰው እውነት እንነጋገር፣ ብዙ ሰው እኛን ወስዶ ከብአዴን ጋር associate የሚያገናኘን አቶ ገዱ እዛው ስላለ ነው። አቶ ገዱ የብአዴን እንትን ስለነበረ ነው እንጂ ሌሎቻችን በነገራችን ላይ ሁለታችን ሶስት አራታችን ስለወጣን ነው እንጂ ከምትጠብቀው በላይ በጣም ወጣት የምትላቸው professionals ባለሙያዎች፣ እኔ አሁን እዚህ ጋር ስማቸው መጥቀስ የማልፈልግ የኢትዮጵያ ዲፕሎማሲ ውስጥ ትልቅ ትልቅ ቦታ ያላቸው ሰዎች የነበራቸው ሰዎች፣ በ computer science በተለያየ እውቀት ደረጃዎች በፖለቲካውም ውስጥ ብዙ ዓመት የቆዩ ሰዎች የተለያዩ እንዲያውም ብአዴን የሚባለውን ድርጅት በጣም የምንጠላ ሰዎች ነን። እኔ የምልህ አሁን በምን አድርገህ ነው ብአዴንን ሶስተኛ ሳልሳይ ብአዴን የምታደርገኝ? እኔ ከልጅነት ጀምሮ ያደግኩት መላ አማራ ውስጥ ነው። በኋላ ቅንጅት በዛ ተብሎ ውስጥ ነው እንትን የመጣ ነው እና ይሄ እንትን የማይል ነገር ነው። አቶ ገዱም ቢሆን በእውነት ለመናገር ይሄ ሰውዬ እውነት እውነት ነው ብአዴን ውስጥ ነበረ። ብአዴን ውስጥ ለ30 ዓመት ነው ለ20 ዓመት ቆይቷል። ብልጽግና ውስጥ ብልጽግና ምንድን ይባላል የአማራ ብልጽግና ሲመሰረት መስራች፣ ይሄ ለውጥ ሲመጣም የለውጡ ዋና ቁልፍ ሰው ተብሎ ሲንቀሳቀስ የነበረ ሰው ነው። ለውጡ መበላሸቱን ለውጡ መከዳቱን ካየ በኋላ ከዛ ራሱን አውጥቶ ምንም እኮ እሱ እኮ እንደዛ ማድረግ አይጠበቅም። እዛ ውስጥ እኮ የቀሩ ሰዎች አሉ።
አሁንም አሉ እኮ አማራ ብልጽግና ውስጥ ቀርተው አብይ አህመድ ይሄን ሁላ ጥፋት እያጠፋ እንዳላዩ ሆነው ሆዳቸውን የሚሞሉ ሰዎች አሉ። ይሄ ሰውዬ ከዛ ወጥቶ መውጣት ብቻ አይደለም። ከዚህ ቀደም የተናገርኩት ነገር አለ። ባልተለመደ ሁኔታ በአደባባይ ይቅርታ ጠይቆ እንዲያውም ተጠያቂነት ከመጣ በሞራልም በታሪክም በሕግም ለመጠየቅ ዝግጁ ነኝ፣ ግን አሁን የአማራ ሕዝብ ለገጠመው የህልውና ትግል አስተዋጽኦ ማድረግ እፈልጋለሁ ሲል ምንድነው ማድረግ ያለው? እኔ የምልህ በጣም በጣም የሚገርመኝ ነገር እሱ ነው። ምንድን ነው የምንፈልገው? ምን እንስቀለው፣ እንዘቅዝቀው፣ እናቃጥለው? እኔ የማይገባኝ ነገር እሱ ነው። ዛሬ አቶ ገዱ የመሰለ ሰው፣ ሌሎችም ሰዎች በነገራችን ላይ ይሄን ትግል እናግዛለን ብለው እዛ ውስጥ ያለውን inside knowledge የውስጥ ይሄ አማራ ብልጽግና ውስጥ በለው ብልጽግና ውስጥ ያለውን ነገር መረጃ ይዘው መጥተው እናግዛችሁ ብለው ቢሉ አይ እናንተ እዛ ውስጥ ናችሁ፣ እዛው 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 ባላችሁበት ቅሩ ልንላቸው ነው። እኔ የምልህ ይሄ እኮ ለሌሎቹም signal መላክ ነው። እና ትልቁ ክስ የሚመጣው ከሱ ጋር በተያያዘ መንገድ ነው። እሱ ደግሞ ራሱን ግልጽ አድርጓል። አስተዋጽኦ ላርግ ነው ያለ። አስተዋጽኦ ላርግ ሲል አይ አታደርግም አንተ ብአዴን ነህ። እኛስ እኛ እኮ አለን እኮ። እኛ የምልህ አሁን እንደዚህ የሚከሱን ሰዎች እውነት ለመናገር እኔ አሁን አንዳንዶቹን ሰምቻቸዋለሁ። በአንድም ሆነ በሌላ መንገድ በብአዴን ወጣት አባልነት በሚዲያም ውስጥ በምንም ውስጥ አብረው ሲሰሩ የነበሩ ሰዎች ነው። ከኛ የበለጠ እነሱ ለብአዴን ቅርብ የነበሩ ሰዎች ናቸው። እና እውነቴን ነው የምልህ ይሄ ዳግማዊ ብአዴን ሳልሳይ ብአዴን የሚባለው ነገር አይሰራም። Really ለውጥ ማምጣት ካለብን የህልውና ትግል ነው ብለን ትግሉን define ካደረግነው ያለንን አቅም በሙሉ፣ ያለንን resource፣ ያለንን የሰው ኃይል፣ ያለንን እውቀት ሁሉ እምቅም ሆነ ሌላም ተጠቅመን ይሄንን ስርዓት ማሸነፍ አለብን። ህዝባችን አደጋ ውስጥ ነው ያለው እንጂ ዛሬ መረጣ ውስጥ የምንገባበት እገሌ ይምጣ እገሌ አይምጣ ደግሞ who are we? እኛ ማንን ጃጅ የምናደርገው ፍርድ የምንሰጠው? እውነት ለመናገር ማን ነው እኛ ብቻ? አንዳንዶቹ እኮ እነሱ ብቻ የትግሉ ባለቤት እነሱ ብቻ እንደሆኑ አድርገው ሌላውን አስወጪና አስገቢ የሆነ አለ የሆነ ድግስ ላይ በር ላይ ቆመ እገሌ ግባ እገሌ ውጣ እንደዛ አይነት ነገር አይነት ስሜት ያላቸው ሰዎች አሉ። ያስተዛዝባል። ትግል በዚህ መንገድ እንትን አይልም። እውነቴን ነው የምልህ፣ በተቻለ መጠን accommodate መሆን ነው። እኔ የምልህ እኔ አሁን ብዙ ግምገማ እያካሄድን ነው። አሁን አማራ ክልል ውስጥ ያለው የትጥቅ እንቅስቃሴ አንደኛው ትልቅ ትልቅ ችግር የገጠመው ከማን ነው ብትል ከራሱ ከአማራ ሚሊሻ እና ከአማራ ልዩ ኃይል፣ ከአማራ ምንድን የሚባለው ይሄ አድማ በታኝ የሚባለው ነው። አብይ አህመድ አማራውን በአማራው በራሱ አዋግቶ ነው እንትን ማድረግ የሚፈልገው። እነዚህን ሰዎች እኮ ጠንካራ የሆነ የፖለቲካ ስራ ብንሰራ ወደ ፋኖነት መቀየር እንችላለን። ይሄንን ለማድረግ ደግሞ ብዙ ነገሮች እንትን ማድረግ አለብን። እነዚህ ሰዎች ወደኛ እንዲመጡ ማድረግ አለብን። ዛሬ አቶ ገዱ ለምን መጣ ብለህ እንደዚህ የምትከራከር ከሆነ እነዚህ እዛ አሁን ብልጽግና ውስጥ ሆነው ከብልጽግና ወገን ሆነው ወገን የራሳቸውን ወገን የአማራን ሕዝብ እየወጉ ያሉትን ኃይሎች እዛው ቅሩ፣ እዛው ባላችሁበት ሁኑ ብሎ ምልክት መስጠት ነውና በጣም ያሳዝናል። ግን እየሰራን ያለ ነው። ግብረ መልሱንም በደንብ አይተነዋል። በጣም ጥሩ ነው፣ የሚያበረታታ ነው። እውነቴ ነው የምልህ ይሄ በጣም መሬት የረገጠ ለውጥ ለማምጣት ነው ለመስራት እንትን ያለው። በምንም መንገድ ሀገር ውስጥ እየተካሄደ ያለውን የፋኖን የትጥቅ እንቅስቃሴ የሚተካ እንቅስቃሴ አይደለም። በነገራችን ላይ ይሄ ላይ በጣም መሰመር አለበት። ይሄ ሀገር ውስጥ እየተካሄደ ያለው እንቅስቃሴ ራሱ መሪ አለው፣ ራሱ አንቀሳቃሽ አለው። እዚህ የተቋቋመው ዲያስፖራ ያለው እንቅስቃሴ ትግሉ ያንን ለመደገፍ ነው፣ ለዛ አጋዥ ለመሆን ነው እንጂ ያንን ተክቶ ተደራዳሪ ለመሆን፣ ያንን ተክቶ በአቋራጭ ስልጣን ለመያዝ ወይም ያንን ተክቶ በአጠቃላይ የፖለቲካ leadership ኡን ለመውሰድ ምንም ምንም አይነት intention እንደሌለም በዚህ አጋጣሚ ለመግለጽ እወዳለሁ። እውነቴን ነው የምልህ። ሌሎችም አሁን ሚዲያዎች አሁን አንተ ላይም አለ፣ ሌሎች ሚዲያዎችም ግብዣ ጥሪ ካደረጉልን ቀርበን ይሄንን አሁን የምናምንበትን ነገር defend ለማድረግ በይፋ ይሄ ነው አቋማችን ብለን ለመናገር አሁንም ዝግጁዎች ነን፣ እያደረግን ነው። በቅርብ ሶስት አራት ሚዲያዎች ላይ አመራሮቹ ይቀርባሉ እና ይሄ ነው መሳይ። የለገሰ ቱሉን በጣም ተመችቶኛል።
በጣም ተንኮለኛ ሰው ነው እንዲህ አይነት ስም ሰጥቶ እንኳን ደስ አለ ብሎ የገለጸልን። ለማንኛውም መስፍን፣ ወደፊት ያው እንዳልኩትም ሌሎች አመራሮችን እንደዚሁ በሚዲያችን እያቀረብን ስለ ጉዳዩ እንነጋገራለን። እንደው በዚሁ የአማራን ክልል ጉዳይ ብንመለከተው አሁን እንግዲህ ጃኬትን አውልቀህ እንደ ተንታኝ ነው ከዚህ በኋላ የምትናገረው ማለት ነው። ስለዚህ የአማራ ክልል ወቅታዊ ሁኔታን በተመለከተ ነው እንግዲህ ለአንከር ሚዲያ በደረሰው መረጃ በተለያየ መልኩም እየቀረበ ይገኛል። ከፍተኛ የሰራዊት ቁጥር እያስገባ ነው። በአሁኑ ሰዓት እየገቡ ያሉትም በፊትም እንደሚያደርገው የኦሮሚያ ልዩ ኃይልን እንደሆነ ነው። የመከላከያ ልብስን አልብሶ እያስገባቸው ይገኛል። እንግዲህ ሰራዊት እየገባ ነው። ሰራዊት እየተመታ ይወጣል። የአማራ ክልል ጉዳይን ግን እየተቆጣጠር ነው፣ የቀረ ነገር መጠራረግ ነው የሚለው የጀነራሎቹ ፉከራ ዛሬም አለ። እስቲ እንዴት ትገልጸዋለህ? አሁን እንደምንሰማው ከሆነ ለ2 ለ3 ወር በራቸውን ዘግተው የፋኖ አመራሮች በተለያየ መዋቅር ውስጥ ያሉት ሰፊ ውይይት ሲያደርጉ ነው የሰነበቱት። ለዛ ነው ነገሮች የቀዘቀዙ የሚመስሉት። ውይይት ሲያደርጉ ነበረ፣ ውስጣቸውን ሲገመግሙ ነበረ። እንዴት ጀመረ? እንዴት መጣን? እስካሁን ድረስ ምን ክፍተቶች አሉ? እነዚህን ነገሮች በሰፊው እንደገመገሙ ነው የሰማነው። አሁን ሁሉን ክፍተቶቹን ደፍነው በተለየ ሁኔታ ጥቃት የሚከፍቱበት፣ ዘመቻ የሚከፍቱበትን አጠቃላይ ዝግጅት አጠናቀው በቀጣይ አዳዲስ ነገሮችን ሊያሳዩ እንደሚችሉ ነው እንግዲህ ከውስጥ ያገኘነው መረጃ የሚያሳየው። ምናልባት ፋኖ ተዳክመዋል፣ ፋኖ እንቅስቃሴ እያደረገ አይደለም፣ የሉም፣ ጠፍተዋል ብለው የተዘናጉ ኃይሎች አሉ። ሌላው ቀርቶ ምንድነው የምክክር ኮሚሽኑም ከዚህ አንጻር የልብ ልብ ተሰምቶት አማራ ክልል ላይ ህዝቡ ነቅሎ ወጥቶ እኛን እየተቀበለን ነው የሚልም መግለጫ በቅርቡ የሰጡበትንም አይተናል። መስፍን፣ እንደው እንደ አጠቃላይ አጭር ግምገማ ምን ይመስላል በአማራ ክልል ስላለው?
ምን እንዳልከው ነው። ባለፉት ጥቂት ሳምንታት ይሄ ልክ breakthrough የምትለው ነገር በጣም ይሄ ነው የምትለው የሚባል ነገር የለም። በአብዛኛው ያለው ነገር ሁሌም ፋኖ እንደሚያደርገው ነው። አንድ ቦታ ላይ የመንግስት ሰራዊት ጥቃት ለማድረስ ይመጣል። ፋኖ ያንን ለጥቃት የመጣ ሰራዊት ደምስሶት የሚማረከው ማርኮ ያለበትን ቦታ ያስከብራል። አንዳንድ ቦታዎች ላይ ራሱ ፋኖ ሄዶ የመንግስት ሰራዊት እንዲያው ምሽጎችም አካባቢ ከፍተኛ የሚባሉ ምሽጎች፣ የሰራዊት ካምፖች አካባቢ ላይ ጥቃት ፈጽሞ የመንግስት ሰራዊትን በትኖ የሚማርከው መሳሪያ ማርኮ ወደ ቦታው ይመለሳል። በተወሰነ መልኩ መንግስት ካለፈው አንድ ሁለት ሳምንታት ወዲህ የድሮን ጥቃቱ እንትኑ ጨምሯል። Rate ኡ maybe ሰምታል አንተም፣ በቅርብ ምዕራብ ጎጃም፣ ደቡብ ወሎ፣ ሰሜን ሸዋ በጣም በጣም አካባቢዎች ላይ የድሮን ጥቃቱ በከፍተኛ ሁኔታ ጨምሯል። የጨመረበት ሁኔታ ነው ያለው። እንዳልኩ ነው፣ በመሬት ላይ ያለው የምድር ኃይሉ፣ የምድር ውጊያው መንግስት እንደፈለገው አልሄደለትም። ብዙ ነገሮች አሉ። እኔ የምልህ የኢትዮጵያ አሁን እንደው እንትን ነው እንጂ የኢትዮጵያ መንግስት በየትኛው አቅሙ ከጎረቤት ሀገር ከኤርትራ ጋር ነው ያለው። አሁን ትንሽ እንፈታተሽ እያለው እየዛተ ያለው በየትኛው አቅሙ እኔ የምልህ አሁን ያለው ሰራዊት ሞራሉ የላሸቀ፣ የዚህ ሰንሰለቱ ራሱ ምን ይሄ ነው ተብሎ የማይታወቅ የተበታተነ፣ በሎጂስቲክም በምንም በአቅሙ በጣም የተመታ ሰራዊት ነው። እኔ አይደለሁም ይሄን ነገር እያልኩ ያለሁት፣ ጀነራሎቹ ራሳቸው መከላከያው እረፍት አላረገም፣ መከላከያው እንዲያውም ሻወር ወስዶ አያውቅም፣ መከላከያው ሰራዊቱ እንደዚህ አይሆንም። ሰራዊት ውስጥ ያለውን ነገር እንግዲህ በጀነራሎች ደረጃ ነው reflect ሲደረግ ያለው። ይሄ የምትነው continuously በአማራ ክልል ውስጥ የሚደረገው የትጥቅ እንቅስቃሴ መከላከያውን እንትኑን ሰብሮታል። ገባ? የመዋጋት መንፈሱን፣ የ fighting spirit የሚባለው ነገር በጣም አስፈላጊው ነገር፣ በነገራችን ላይ ከክላሽ፣ ከሞርተር፣ ከቢኤም በላይ ትልቁ ነገር አንድ ሰራዊት ሊኖረው የሚገባ ነገር cause ኡን ዓላማውን አምኖበት ለመዋጋት ፈቃደኝነት፣ በቃ ሞትለታለሁ ብሎ የሚባለው እንትን ያለው። ይሄ ግን አሁን የምናየው መከላከያ እንደምታየው ነው። በትንሽ ነገር በትንሽ ተኩስ በአጭር ጊዜ ውስጥ ወይ የሚበተን ወይ ደግሞ እጁን የሚሰጥ ሰራዊት የሆነበት ሁኔታ ነው ያለው። መንግስት ያው አብይ አህመድ ታውቃለህ፣ በጣም እንትን ነው፣ ቅዠታም ነው፣ እንትን ነው። በብዛት በቁጥር ለማሸነፍ ነው እየሞከረ ያለው። በቃ ሰራዊት ያልቃል፣ ሰራዊት ይበተናል። በቅርብ የሰማሁት እንትን አለ አይደለ? ከአንድ ኮር ነው ከአንድ ክፍለ ጦር ብቻ 8,000 ሰራዊት በ6 ወር ውስጥ ጠፍቷል የሚባለው ማለት ነው። በነገራችን ላይ ይሄ በጣም አደጋ የሚገርም ነገር፣ ይሄ እኮ የሚያመላክት 8,000 ሰራዊት ጠፍቷል ማለት በቃ ያ እንትኑ የሰራዊቱ በአጠቃላይ ፈርሷል ማለት ይቻላል። አንድ ኮር ስንት ነው ቁጥር አለው? ወደ 10,000 ምናምን፣ I don't know exactly፣ ብቻ እንደዛ ነገር ነው። እና በዚህ ደረጃ ሰራዊቱ መክዳት እንትኑ አላማውን ስላላመነበት ለመዋጋት ፍላጎት ማጣቱ በራሱ የሚነግርህ ነገር እንትን ያለው እና እያስገባ ነው። እኔ ሰምቼ ነበረ አዲስ ኃይል ወደ አማራ ክልል እየገባ ነው። ግን ያው ምንም ያመጣው ለውጥ የለም፣ የሚያመጣው ለውጥም የለም። ዋናው እንዳልከው ፋኖ እንትን መገምገም አለበት።
እያደረጉ ያሉት ነገር ይሄ ነው። የተወሰነ ሰምቻለሁ። መገምገም አለባቸው። I think በየቦታው ያለው ጩኸት አሁን እነሱ ጋር የደረሰ ይመስለኛል። በዲያስፖራም በእንትኑ momentum ኡን ማጣት የለበትም ይሄ እንቅስቃሴ። ይሄ የአማራ ህዝብ እያሳየ እየሰጠ ያለው ድጋፍ፣ በአጠቃላይ በአማራ ወጣት ውስጥ ያለው መነቃቃት momentum ኡ መጠቀም አለበት። ካለፈ ልታመጣው አትችልም። ሌላ 5 ዓመት 10 ዓመት ነው የሚያስፈልገው እና ይሄንን የበለጠ እንደው effective በሆነ፣ ውጤታማ በሆነ መንገድ ለመጠቀም እውነቴን ነው ቁጭ ብሎ ወደ ውስጥ መመልከት ያስፈልጋል። Reflect ማድረግ ያስፈልጋል። የሚያሰለጥኑትን አሰልጥነው፣ አመራሮቹ ደግሞ አዲስ ስትራቴጂ እንትን ብለው እስካሁን የተካሄደበት ታክቲክ፣ እስካሁን የተካሄደበት ስልት ውጤታማ ነው። ምክንያቱም በተወሰነ መልኩ የመንግስትን ኃይል መገዳደር ብቻ ሳይሆን የመንግስትን ኃይል በሁሉም ቦታ ላይ ፋታ በመንሳት አቅሙ እንዲዳከም አድርጎታል። ከዚህ በኋላ ግን የመንግስት ኃይል ተመልሶ እንዳይደራጅ፣ ተመልሶ በድሮን በምናምን ተመልሶ ኃይል ጥቃት ፈጽሞ ፋኖ እንዳያዳክም የሚያደርግ ይሄ አከርካሪውን የመምታት የሚባል ስር ነቀል ወታደራዊ ዘመቻ ማካሄድ ያስፈልጋልና ለዛ ስራዎች መሰራት አለባቸውና በአማራ ክልል ውስጥ ያለው ነገር እውነቴን ነው የምልህ፣ እኔ ሁሌ ብያለሁ፣ ምንም ከዚህ በኋላ የሚመለስ ወደኋላ የሚቀለበስ ነገር የለም። እንትኑ እንትን ብሏል። አንዴ ጂኒው ከጠርሙሱ ወጥቶ አሁን የሚቀረው ጥያቄ ምንድነው? ይሄን ነገር እንዴት ነው ውጤታማ የምናደርገው? ውጤታማ የምናደርገው ምንድነው? በድል የሚደመደመው ነው። በድል ተደመደመው የምንለው ደግሞ ባህር ዳርን ስለተቆጣጠረ ወይም ደግሞ አራቱን ክፍለ ዞኖች ወይም ክፍለ ከተሞች ነው አገሮች ስለተቆጣጠረ አይደለም። የኢትዮጵያን ማዕከላዊ መንግስት፣ ይሄ አሁን የብልጽግና አሁን የያዘውን ማዕከላዊ መንግስት መቀየር ካልተቻለ ምንም ለውጥም ምንም ምንም ታገኘ አይባልም። በነገራችን ላይ ይሄንን ነገር አጽንኦት ሰጥቶ እንቅስቃሴውንም ግቡንም በዛ ደረጃ ማድረግ ያስፈልጋልና ይሄ ነው የኔ ግምገማ መሳይ።
መስፍን፣ እንግዲህ ሌሎች ዜናዎች አሉ። ዜናዎቹን በአጭሩ አቀርባቸዋለሁ። እንግዲህ ከ18 በላይ ኢትዮጵያውያን በኬንያና በኢትዮጵያ ድንበር መሀል በተቀሰቀሰ ግጭት መገደላቸው ተገልጿል። የኬንያ ታጣቂዎች ናቸው ኢትዮጵያውያንን ድንበር ተሻግረው የገደሏቸው። ከዚህ በተጨማሪም ከብቶቻቸውን፣ ጀልባዎቻቸውን እዛ አካባቢ ያለው የቱርካና ሐይቅ ላይ እንደዚሁ የሚጠቀሙበትን ጀልባ፣ እንደዚሁም ወደ 500 ሺህ የሚጠጋ የአሳ ምርት የተገኘ ነበር። እሱ የተከማቸበትን ቦታ ሁሉ ነው የዘረፉት። እንግዲህ ኢትዮጵያውያን በድንበር አካባቢ የሚጠብቃቸው ስለሌለ በየአቅጣጫው ጥቃት እየተሰነዘረባቸው ይገኛል። ድንበር አካባቢ ያለውን ክፍተት በመጠቀም ከዚህ በፊትም ኬንያ እንደዚሁ በድሮን በረራ አካሂዳ የስለላ እንደሆነ ነው የተገለጸው። በረራ ማካሄዷ ይታወቃል። ጅቡቲ በቅርቡ ኢትዮጵያ ድንበር ገብታ እንደዚሁ ኢትዮጵያውያንን ወደ 8 የሚጠጉ ኢትዮጵያውያንን በድሮን መግደሏ የሚታወስ ነው። ሶማሌላንድ ታጣቂዎች የኢትዮጵያን ድንበር ተሻግረው ከ50 በላይ ኢትዮጵያውያንን የገደሉበት፣ በደቡብ ሱዳን ድንበር አካባቢ እንደዚሁ የኢትዮጵያን ድንበር ዘልቀው ገብተው አንድ ወረዳ ስም እስከ መቀየርና የኢትዮጵያን ወርቅ አውጥተው እስከ መውሰድ የደረሱበት ሁኔታ ነው ያለው። በጋምቤላ በኩልም ሕጻናት በየጊዜው የሚወሰዱበት፣ ድንበር ተሻግረው የተለያዩ እርምጃዎችን የሚወስዱ ታጣቂዎች እንደፈለጉ የሚፈነጩበት ድንበር ቀጠና ሆኗል። በደቡብ ሰሜን ምዕራብ ኢትዮጵያ ሱዳን አሁን ድረስ የኢትዮጵያን መሬት እንደያዘች ነው የምትገኘው። እነዚህ ነገሮችን ስትመለከት በአራቱም አቅጣጫ የኢትዮጵያን ድንበር የሚጠብቅ ሰራዊት እንደሌለ ነው። ሰራዊቱ በሙሉ ተጠቅልሎ አማራ ክልል ገብቷል። ከስምንቱ እዝ ስድስቱ እዝ አማራ ክልል ነው ሰራዊቱን ያስገባው። አብዛኞቹ ጀነራሎችም እዛው አማራ ክልል ነው የሚገኙት። እንግዲህ ከዚህ አንጻር በመንግስት በኩል የሚሰጥ መግለጫ የለም። ሌላው የኦሮሞ ነጻነት ሰራዊትን በተመለከተ ነው። ኬንያ አሁንም እርምጃ እየወሰድኩበት ነው የሚል መግለጫ እየሰጠች ነው ያለችው። ከፍተኛ አመራሩ እንደዚሁ ጉዳት አድርሻለሁ የሚልም መረጃ ወጥቷል። ነገር ግን በኦሮሞ ነጻነት ሰራዊትም ሆነ በሌላ ሶስተኛ ወገን ማረጋገጫ ማግኘት አልተቻለም። የኦሮሞ ነጻነት ሰራዊት የምዋጋውም ያለውትም ኢትዮጵያ ግዛት ውስጥ ነው። እስከ ዱከም ድረስ አፍንጫቸው ድረስ እየመጣን ጥቃት እየሰነዘርን ነው። ኬንያ ላይ ያለን ይዞታ ከ5% የሚበልጥ አይደለም። አብዛኛው የኛ ጦር ያለው ኢትዮጵያ ውስጥ ነው የሚል መግለጫ እየሰጠ ነው የሚገኘው። በኦሮሞ ነጻነት ሰራዊት አንጻር ያለው ነገር ይሄ ነው። ሌላው አዲስ አበባ ነው። አዲስ አበባ ከፍተኛ አፈሳ እየተከናወነ ነው ያለው። በከፍተኛ ቁጥር የአዲስ አበባ ወጣቶች እየታሰሩ ነው። በማህበራዊ ሚዲያ ላይ የነቃ ተሳትፎ የሚያደርጉ፣ በተለያዩ ማህበራዊ ጉዳዮችም እንደዚሁ ሚና የሚጫወቱ ወጣቶች እየተለቀሙ እየታሰሩ እንዳለ ነው የተገለጸው። የኢዜማ እንግዲህ ኢዜማ መግለጫ ሲያወጣ ከምን አንጻር እንደሆነ ይገባናል። ብልጽግና ወኢዜማ ብለው የሚገልጹትም አሉ። ይህንን በተመለከተ መግለጫ አውጥቷል።
ብዙ ጊዜ እንዲህ አይነት አጋጣሚን እየተጠቀመ የሚያወጣው መግለጫ ምናልባት ተቃዋሚ መስሎ ለመታየት የሚያደርገው መፍጨርጨር አካል ነው ብለን ልንወስደው እንችላለን። ለማንኛውም ጉዳዩ ቀድሞ የተነሳ ነው። የአዲስ አበባ ወጣቶች እየታፈሱ መሆናቸውን በተለያዩ የፖለቲካ ፓርቲዎችም እንደዚሁ ተገልጿል። እኛም እየጮህንበት ያለ ጉዳይ ነው። በተለየ ሁኔታ የአዲስ አበባ ወጣቶች እየታፈሱ ይገኛሉ። በተከታታይ ነው። ኤርትራውያን፣ የትግራይ ተወላጆች በተከታታይ ሲታሰሩ ነበር። ከዛ የአማራ ተወላጆች ላይ ተረኛ ሆኑና እነሱም ሲታፈሱ ነበረ። አሁን ደግሞ የአዲስ አበባ ልጆች አዲስ አበባ ተወልደው ያድገው አዲስ አበባ ላይ ሁኔታውን በሚያዩት ልክ እየተረዱና በማህበራዊ ሚዲያ ላይ አንዳንድ ነገሮችን የሚጽፉ ወጣቶችን ነው አፍሰው እስር ቤት እያስገቡ የሚገኙት። እንግዲህ ከዜና አንጻር እነዚህ ነገሮች ይጠቀሳሉ። መስፍን፣ ወደ ሌሎቹ ርዕሰ ጉዳዮቻችን እንሄዳለን። ስለ ኦሮሞ የፖለቲካ ድርጅቶች ሰሞኑን ትልቁ አጀንዳ ሆኖ የሰነበተው ይሄው ጉዳይ ነው። ፕሮፌሰር መረራ ጉዲና ለሀገር ውስጥ አንድ ሚዲያ መግለጫ ሰጥተዋል። ስብሰባውን ማን ያዘጋጀው? በቅርቡ ኢሊሊ ሆቴል የተካሄደው ነው የሚል ጥያቄ ቀርቦላቸው ማን እንዳዘጋጀ እርግጠኛ እንዳልሆኑ፣ ነገር ግን የሆኑ የሀገር ሽማግሌዎችና የገዳ አባቶች እንዳዘጋጁት የገለጹበት ሁኔታ ነው ያለው። ለአንከር ሚዲያ በደረሰ መረጃ እነዚህን አባቶች አስተባብሮ ስብሰባው እንዲዘጋጅ ያደረገው፣ በፋይናንስም በተለያየ መልኩ ድጋፍ ያደረገውና በመጨረሻ መግለጫቸውን ያረቀቀው ብልጽግና መሆኑን መረጃው ደርሶን ይህንኑ ለተመልካች አጋርተናል። ለማንኛውም አጠቃላይ ሂደቱን እንዴት አየኸው? መግለጫቸው በጣም አደገኛ መግለጫ ነው። አሁንም የነፍጠኛውን ስርዓት ይኮንናሉ። አሁንም ፊንፊኔ ኬኛ የሚለውን አቋም ይዘው ነው የመጡት። አሁንም እነ መተከልን ሳይቀር ወሎን፣ ሞያሌን፣ ድሬዳዋን፣ ሀረርን፣ ሌሎች ከተሞችንም ይጠቅሳሉ፣ ወሰኖችን ይጠቅሳሉ። በኦሮሚያ ክልል ስር መሆን አለባቸው የሚልም ነገር አንስተዋል። አንድም ብልጽግናን የተመለከተ ነገር በመግለጫው ላይ አልተጠቀሰም። ለማንኛውም እንዴት አየው? የኦሮሞ ሊቃን እዛው ናቸው ያሉት፣ መንቀሳቀስ አልቻሉም።
መሳይ፣ ምንድን ነው መሰለ፣ አይ መጀመሪያ ብልጽግና የለበትም የሚለው በጣም የማይመስል እንትን ነው። ብልጽግና እንዲህ አይነት ነገሮችን የሚያደርገው ጭንቅ ውስጥ ሲገባ ነው። በስልጣኔ አደጋ ላይ ወድቀዋል ብሎ ሲያስብ ወደ ኦሮሞ እንትን ውስጥ shield ውስጥ፣ ወደ ኦሮሞ ምን የሚባለው ቅርፊት ውስጥ ይደበቃል። እና ይኸው በስንት ትግል ያገኘነውን ስልጣን፣ እጃችን ውስጥ የገባው ስልጣን literally እንደዛ ነው ያለ። ኦነግ ያወጣው መግለጫ ሰሜኖቹ እየተሰባሰቡ ነው፣ ስለዚህ እኛ አንድ ነገር ማድረግ አለብን፣ ይሄን መንግስት መደገፍ አለብን ተብሎ የተጠራ ስብሰባ ነው። ሌላ ነገር እኮ አይደለም። የመንግስት insecurity፣ ይሄ ስጋት ውስጥ ነው ያለው። የመንግስት የገባበትን ስጋት ነው የሚያሳየው። ቅድም ካነሳው ነገር ጋር አያይዘው ይሄ በየጊዜው የሚካሄዱ አፈሳዎች እኮ ዝም ብሎ የሚካሄዱ ነገሮች አይደሉም እኮ፣ ስጋት ነው። በቃ ይሄ አሁን አንድ ሰሞን አማራው ነበር አይደለ? Continuously ይታሰር የነበረው አሁንም አልቆመም። በነገራችን አማራው የአንድ ሰሞን ብቻ ሳይሆን አሁንም ድረስ እየተካሄደ ነው። In mass ማለት ነው። ይሄ አዋሽ አርባ፣ ዝዋይ፣ ሸዋሮቢት እስር ቤቶች፣ ኮምቦልቻ እስር ቤቶችን የሞላው ምናልባት መቶ ምናምን ሺህ ይገመታል ተብሎ ማለት አዲስ አበባ ከባህር ዳር ከሌሎች የሚታሰረው ማለት ነው። አሁን ቀጠለና ኤርትራና ኢትዮጵያ የሆነ የተወሰነ ቅር የሚያሰኝ ነገር ኤርትራውያኖችን ምንም እኮ ህጋዊ በሆነ ባልሆነ መንገድ ማለት ነው፣ ምንም ነገር ህጋዊ መሰረት የሌለው እርምጃ ወስዶ አሁን እነሱን እየታፈሱ ነው እንትን ያለበት ሁኔታ ነው ያለው። የትግራይ ተወላጆችን ጭምር ማለት ነው። አሁን ደግሞ እነሱ ትንሽ ጋብ ብሎ እንትን ብለዋል። ምንድነው የሚያሳየው? ምንድነው መንግስት በቃ ሁል ጊዜ ቋሚ ፍራቻ ውስጥ ነው ያለው። በቃ መቆሚያ የሌለው ፍራቻ ውስጥ ነው ያለው። በየጊዜው ሁሉንም እንደዚህ ከፈራ መንግስት ገባ በቃ አንደኛው ይበላኛል ብሎ ያስባል ማለት ነው። ገባ አሁን የአዲስ አበባውን ነገር እንደዛ አሁን ለዛ ደግሞ እንደ መድኃኒት እንደምንባለው እንደ ማምለጫ አድርጎ የያዘው ነገር ይሄ ቅድም ያልኩ የኦሮሞ ቅርፊት ውስጥ መደበቅ ነው። የኦሮሞ ድርጅቶች አሉ፣ መቼም የቀሩት እነሱ ናቸው። ዳውድ ኢብሳ ኦነግና የመራራ ኦፌኮ፣ ሌሎችም ከተማ ያሉት I think ደህና እርባና ያላቸው እነሱ ናቸው። እነሱን ሰብስቦ በቃ ይሄ መንግስታችን ነው፣ ምንድን ነው የምትፈልጉት ነው፣ እኛን ደግፉን፣ የምትጠይቁትን ነገር እንፈጽማ፣ እያስፈጸምን ነው። በነገራችን ላይ የአብይ አህመድ ትልቁ እንትን እሱ ነው። እኔ እኮ የኦሮሞ ህዝብ፣ የኦሮሞ ልሂቃን፣ የኦሮሞ ጽንፈኛ ፖለቲከኞች ጥያቄን እየመለስኩ ነው። ከኔ የበለጠ ይሄን ጥያቄ የሚያስመለስ የሚችል ማንም አይመጣም። እና ይሄን እያደረግኩ ነው። እናንተ ብቻ ታገሱ፣ ጊዜ ስጡን፣ ስልጣን ላይ እንድንቆይ ድጋፋችሁን አትንፈጉን ነው። በነገራችን ላይ ደግሞ የምናየውም ነገር ያ ነው። በነገራችን ላይ አብይ consistent ነው። ይሄ አሁን ያለው የብልጽግና አመራር በዚህ በኦሮሞ ጽንፈኞች ጥያቄን በመመለስ እንትን በማድረግ እንትን ላይ consistent ነው። በቋሚነት የምናየው ነገር እሱ ነው። አሁን አንዳንድ ሰዎች ኧረ Ethiopianist ነው ምናምን ይላል። No, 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 no። በተግባር ላለፉት 6 ዓመታት ያየነው ነገር ምንድን ነው? ይሄ ሰውዬ የኦሮሞ ጽንፈኛ ፖለቲከኛን አጀንዳ በማስፈጸም እንትን ላይ ቋሚ ነው። ምንም ምንም የሳተው ነገር የለም። የአዲስ አበባን የኦሮሞ የማድረግ ነገሩ ምንም እኮ የምልህ እውነት ለመናገር መሳይ፣ እኛ እንደው ነገሮችን የመካድ እንትን ይዞን ነው እንጂ እኮ almost ያለቀ ነገር ነው የሚመስለው። የምታየው ነገር እኮ የከተማዋን ነዋሪ በራሱ በገዛ ከተማው ባይተዋር አድርገው ያለበት ሁኔታ ነው ያለው። እና አንደኛው ያነሱት ነገር ይሄ ከተማውን አዲስ አበባን የኦሮሞ የማድረግ ነገር ነው። ሌላው እኔ በጣም ይገርመኛል፣ ማለት የትኛው ክፍለ ዘመን ላይ እንዳሉ የኦሮሞ ፖለቲከኞች ለመግለጽ በየትኛው ክፍለ ዘመን mindset ን እያሰቡ ነው ብሎ ለእንትን ለማለት በጣም ከባድ ነው። በየትኛው የክፍለ ዘመን mindset ውስጥ እንዳሉ በጣም ይገርመኛል። በእርግጥ አሁን እያየሁት የመጣሁት ነገር ምንድን ነው? Political society እና tribal society የሚባል እንትን አለ በዚህ በ political እንትን ላይ። እና አሁን ይሄ ብዙ ጊዜ ሰሜን አካባቢ ያለው እንትን political society ነው። ለመንግስት፣ ለሀገር፣ ለምናምን ለምናምን ያለው እንትን በእንትን ነው። በቃ ይሄ የኔ መንደር የኔ ምናምን የሚለው ነገር አይደለም። አንዴ ሀገር የሚባል ነገር ካለ ያንን ነገር ነው የሚያስቀድመው። አሁን እነሱ ጋር የምናየው ነገር የሀገር የመንግስትነት ስልጣን እንኳን ይዘው ይሄ ከ tribal ከጎሳዊ mind ያልወጡ ሰዎች ነው። መሳይ፣ በጣም እኮ የሚገርም ነገር ነው። እና መንግስት ኢትዮጵያ የምትባለዋን በጣም 130 ሚሊዮን ህዝብ ይኖርባታል ተብላ የምትጠራ ሀገር፣ በግዛትም በሀብትም በምንም ትልቅ የሆነች ሀገር ስልጣን ይዘው፣ እውነቴ ነው የምልህ፣ ይሄ አሁን እንደው ምንም እንትን በማያሻማ ሁኔታ ይሄ አሁን ያለው መንግስት የኦሮሞ መንግስት ነው ማለት ይችላል። በማያሻማ ሁኔታ ማለት እሱ መከራከር እንችላለን። እንደዚህም ሆኖ ግን አሁንም እነዚህ ሰዎች እያሰቡ ያሉት እንዴት አድርጎ ከግዛቶች ግዛት መሰብሰብ ላይ ነው። ድሬዳዋ፣ አዲስ አበባ፣ ሐረር ማነው አሁን ደግሞ ወሎና ምናምን ጨምረዋል። እና ምንድን ነው ምን አይነት mindset ነው ያላቸው?
ወሎና መተከል ገብቷል።
ወሎ መተከል አሁን ዛሬ ነው ትላንትና ሽመልስ አብዲሳ ሄዷል። ምን የስራ ጉብኝት ለማድረግ እንዴት እንደሚጠቀልላቸው ሊነግራቸው እንደሆነ አላውቅም። ገባ? በጣም አደገኛ። እኔ ሁሌ የምለው ነገር አለ። ይሄ ችግሩ ለሌሎቻችን ብቻ አይደለም፣ የኦሮሞን ሕዝብ ዋጋ የሚያስከፍል እንትን ያለው። እነዚህ ሰዎች እየሰሩ ያሉት ነገር የኦሮሞ ማህበረሰብን በሌላው ህብረተሰብ ዘንድ በጥርጣሬ እንዲታይና አደጋ ውስጥ እንዲገባ የሚያደርግ ነገር ነው። አይተነዋል አይደለ? በእነሱ ጥፋት ሶማሌላንድ እና ፑንትላንድ የሚገኙ ኦሮሞዎች በየቦታው የገጠማቸውን ችግር አይተናል። ሌላ ቦታም በሰላም የሚኖረውን ምስኪን ሰላማዊ የኦሮሞ ዜጋ አደጋ ውስጥ የሚከት ስራ ነው እየሰሩ ያሉት እነዚህ ሰዎች። ይሄ ፖለቲካ አይደለም። ይሄ በ tribalist በጣም ኋላ ቀር የ16ኛው ክፍለ ዘመን አስተሳሰብ ፖለቲካ ምንድነው እንደዚህ እንትን የሚያደርጉት? ይሄ ነው ወይ ራሱስ የኦሮሞ ህዝብ ጥያቄ ምንድን ነው? በሰላም መኖር፣ መበልጸግ፣ መሻሻል፣ ማደግ ነው ወይስ አይ አሁን በ21ኛው ክፍለ ዘመን በጣም እንትን ባለበት ሰዓት ይሄም የኔ መሬት ነው፣ ይሄም የኔ መሬት ነው፣ ይሄም የኔ ግዛት ነው፣ ይሄም የኔ ግዛት ነው ማለት ነው። ይሄ እኮ ምን መሰለህ፣ ሌላው ምንም አማራጭ እንዳይኖረውና ራሱን ለመከላከል ግጭት ውስጥ እንዲገባ ነው የሚያደርገው። እንዲህ አይነት ጦርነት ከሁሉም ጋር፣ በነገራችን ላይ አንድ የኦሮሞ ማህበረሰብ ከሌላው ኢትዮጵያ ውስጥ ካለው 87 86 ህብረተሰብ ጋር የሚያደርገው ግጭት ማንን ዋጋ እንደሚያስከፍል መናገር አይጠበቅብኝም። ይሄ አንደኛው ነው። ሁለተኛው የተነሳው የኦሮሞ መከላከያ ሰራዊት የሚባል ነገር አንዳንዴ እንትን ለማድረግም ይሄ ነገር imagine process ለማድረግም በጣም ይከብዳል። ምን ማለት ነው? ማለት ምንድን ነው? የኢትዮጵያ መከላከያ ሰራዊት የሚባለው ነገር ፈርሷል? የለም ይንገሩ። በእርግጥም እኮ ከዚህ ቀደም እኮ የወጡ መረጃዎችን እኛ እንትን አላልንም እንጂ ታስታውስ እንደሆነ ኦሮሚያ ክልል እንደ ክልል ቻይና ሄዶ የጦር መሳሪያ የገዛበት ሁኔታ እንዳለ ሰምተናል። በጭራሽ በማንኛውም የፌዴራሊዝም theory፣ በማንኛውም የፌዴራሊዝም አሰራር ሊፈጸም የማይችል ነገር ነው የተፈጸመው። አሁን ያንን የመሳሪያ መግዛቱን ነገር በአንድ ደረጃ ከፍ አድርገውት የኦሮሞ ሰራዊት ይቋቋሙ። ምን እኔ I don't know እንትን እንደምል አላውቅም። ይሄ እንግዲህ ይሄ እነሱ እንደዚህ ነው የሚያስቡት። እነሱን ልንቀይራቸው አንችልም። በነገራችን ላይ እኔ አሁን የኔ እንትን ምንድነው፣ አሁንም በኋላ እመጣበታለን። እንደ ዳኛቸው አሰፋ አይነት ሰዎች ከአብይ አህመድ ውጭ ሌላ አማራጭ የለንም፣ ከአብይ አህመድ ውጭ ኢትዮጵያን የሚጠብቃት፣ ኢትዮጵያን የሚያድናት ሌላ ኃይል የለም ብለው የሚያስቡ፣ ምንድነው ቃሉ ከባድ ነው፣ ግን እንከፎች፣ እውነቴን ነው የምልህ፣ በጣም እንትን ነው። እንደዛ አይነት ሰዎች ለነሱ ነው ጥያቄ የምጠይቀው። Is it really እነሱ እንደሚያስቡት ነው ኢትዮጵያ እየሄደች ያለችው? ዛሬ ወለ እነዚህ ሰዎች የሌሌ ሆቴል ተሰብስበው እንደዚህ ጥያቄዎች ያቀረቡ፣ መሳይ ምን ትለኛለህ? ምንም የኦሮሞ ብልጽግና እነዚህን ጥያቄዎች እንዲያውም በበለጠ ነው የሚያስፈጽማቸው። ምክንያቱም እንትን ላይ ፉክክር ላይ ናቸው። አብይ አህመድ ትልቁ እንትኑ ምንድነው? እኔ ነኝ የኦሮሞን ጥያቄ፣ የኦሮሞን ፍላጎት በማሟላት በማረጋገጥ በኩል ከኔ የሚወዳደር የለም ብሎ አብይ አህመድ extreme የሚሄደው እሱ ነው። በነገራችን አንዱ extreme ሌላውን extremist ለመብለጥ የሚያደርገው ውድድር ያለበት ሁኔታ ነው ያለው። እና በዚህ ሁኔታ ውስጥ እኔ የሚጎዳው፣ የሚወድመው፣ የሚጠፋው ነገር በጣም በጣም ብዙ ነገር ነው። ዋናው ተጎጂ ኦሮሞ ህዝብ ነው። ሌላው ኢትዮጵያ እንደ ሀገር የመቀጠሏን ነገር ራሱ ጥያቄ ነው። እንግዲህ ዋናው እንግዲህ የኢትዮጵያ ገዢ ፓርቲ የተባለው፣ የኢትዮጵያን በገዢ ፓርቲነት ያለው ኦሮሞ ብልጽግና ራሱ ሌላ የክልል መከላከያ ሰራዊት ሲያቋቁም ታስበዋለህ መሰለኝ። ምንድን ነው እንትን የሚባለው? በእነሱ ቤት በመካከላቸው የ elite consensus፣ የ elite አንድነት፣ የልሂቃን መግባባት፣ የልሂቃን እንትን ፈጥረው በእጃችን እነሱ እጃችን ውስጥ ገባ የሚሉትን ስልጣን ዘላለማዊ ለማድረግ ነው። ትልቁ እንትን እሱ ነው። የብልጽግናም ጥረት የአንዳንዶቹን ፍላጎት እንደዛ ነው። በእጃችን ውስጥ የገባ ስልጣን አለ። ያ ስልጣን ዘላለማዊ መሆን አለበት። በቃ ለጥያቄ መቅረብ እንዳይችል አድርገው ዘላቂ ለማድረግ ነው እየሞከሩ ያሉት። ግን በዚህ አሁን እየሰሩ ባሉበት መንገድ እንኳን ዘላቂ፣ እውነቴን ነው የምልህ፣ 2 ዓመት አንድ ዓመትም ሊቆይ የማይችልበት ሁኔታ። እና እኔ የምልህ እኔ I don't know እንትኑ ይሄ mindset ኡ ነው የማይገባኝ። የኦሮሞ ጽንፈኞች አገርን የሚያክል ነገር ይዘው በእጃቸው አገርን የሚያክል ስልጣን የምልህ obvious አሁን ባለው ሁኔታ እነሱ ናቸው shakers፣ ነገሩን እንደፈለጉ መዘወር የመቻል እንትን ያለው የኦሮሞ ብልጽግና እንትኖች ማለት። ይሄንንም ይዘው በራስ የመተማመን ችግራቸው ሌላ ሌላ እንደገና ወደ ውስጥ ወደ ታች ወርደው በክልል ደረጃ ሰራዊት ማቋቋም፣ ከወሎ መሬት፣ ከመተከል መሬት፣ ከማን ነው ከሐረር፣ ድሬዳዋ ምናምን መሬት የመውሰድ፣ አዲስ አበባን የመጠቅለል ምናምን ነገር እኔ በጣም አይገባኝም። እንዳልኩ ነው እንትኑ የ tribal mindset ምንም ልታወጣው አትችልም። የ state power ም የመንግስት ስልጣን ላይም ሆነ ያ tribal mindset ሁል ጊዜ እሱ ነው ገፊ የሚሆነው። ገባ? Political society የሚባል አለ። በቃ ይሄ ለመንግስት፣ ለሀገር፣ ለባንዲራ ታማኝ የመሆን ሰሜን አካባቢ ያለው ባህል እዚህ ጋር ሊመጣ አልቻለም። በቃ አሁንም tribal mindset ነው። የራሳችንን ጦር ሰራዊት እናቋቁማለን። ኢትዮጵያን እየገዙ ማለት ነው። የኢትዮጵያ መከላከያ ሰራዊት 90% ከፍተኛ አመራሩ፣ ጀነራሎቹ፣ መከላከያ ኢታማጆር ሹም፣ መከላከያ መረጃ መምሪያ፣ መከላከያ ሎጂስቲክስ፣ መከላከያ ኮንስትራክሽን፣ መከላከያ እንዳለ የምትለው ደህንነት፣ ስልጠና ምናምን የምትለው በሙሉ እኮ በኦሮሞ ጀነራሎች የተያዘ ነው። ይሄ አልበቃ ብሎ ነው እንግዲህ አሁን እንደገና የኦሮሞ ልዩ ሰራዊት ማቋቋም የሚባለውና እኔ I don't know ወዴት እንደምንሄድ አላውቅም።
እንግዲህ መስፍን፣ አንድ ግራ የሚገባኝ ነገር አለ። እንግዲህ የኢትዮጵያ ታሪክ ተቀይሯል። በተለይ ባለፉት 6 ዓመታት አብይ አህመድ በብዙ ነገር ቀይሮታል። አንድም የኦሮሞ ልሂቃን ሁል ጊዜ የሚያነሱትን በታሪክ ይፈጸም አይፈጸም ገና እርግጠኛ ያልተኮነበት፣ ገና ስምምነት ያልተደረሰበት፣ ይሄ የኦሮሞ ሕዝብ ተጨፍጭፏል፣ 5 ሚሊዮን ተገሏል፣ ያኔ ጡቱ ተቆርጧል፣ ብዙ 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 የሚባል ነገር አለ። እሱ ነገር ገና በታሪክ ምሁራን ደረጃም በደንብ መግባባት ላይ ተደርሶ የኢትዮጵያ ታሪክ እንዲህ ነው ተብሎ ከስምምነት ላይ ባልደረሰበት በዛን ጊዜ የነበረውን አሁን እንደ ቂም መወጣጫ ያኔም ሽመልስ አብዲሳ ያለው አለ፣ በሰበሩን ከተማ ሰብረናቸዋል። እንደዚህ የታሪክ ሂሳብ የማወራረድ እንትን ውስጥ የገቡ የኦሮሞ ልሂቃን አሉት። ያ ባለፉት 6 ዓመታት ተገልብጧል። አይናችን እያየ ካሜራ በሚይዘው ሁላችንም በሕይወት ቆመን በምንመሰክርበት ደረጃ በወለጋና በተለያዩ አካባቢዎች የተፈጸሙትን ግፎች ያ እነሱ ሲሉት የነበረውን ነገር በሙሉ በብዙ እጥፍ የሚበልጥ ሆኖ ተፈጽሟል። ይህንን ነገር እንደሌለ እንዳልተፈጸመ በየቦታው የሚደረገው ይሄ የህዝብ መፈናቀልና አጠቃላይ የህዝብ ፍጅት ምንም እንዳልሆነ አይተው አሁንም እዛ የታሪክ እስረኛ ሆነው የነፍጠኛ ስርዓት የሚለውን ነገር አሁንም መልሰው መላልሰው የሚያነሱበት ነገር በጣም የሚገርም ነው። እንዳልከው ስልጣኑ በእጃቸው ነው፣ ወደድንም ጠላንም። ይህንንም ራሱ ፕሮፌሰር መረራ ጉዲና እኮ ተናግረውታል። የኦህዴድ የበላይነት አለ ብለዋል። በእርግጥ የኦሮሞ የበላይነት አይደለም፣ ልክ ናቸው። የኦህዴድ የአንድ ገዢ በኦሮሞ ስም የተቋቋመ ገዢ ስርዓት የበላይነት እንዳለ ማንም የሚክደው አይደለም። ስልጣኑ በእጃቸው ሆኖ ግን አሁንም እንዳልከውም ከአውራጃዊ ስሜት ውስጥ አልወጡም። ይልቅስ ከስርዓቱ በላይ፣ ከገዢው ፓርቲው በላይ እንደነዚህ አይነት የፖለቲካ ፓርቲዎች እንደውም ገና ይቀራል። ኦሮሞ በልኩ ስልጣን አላገኘም፣ አሁንም በእጃችን ያልገቡ ብዙ ነገሮች አሉ የሚል ቁጭት ውስጥ ነው ያሉትና እንደው መስፍን ወዴት እያመራ ነው? የኦሮሞ ፖለቲካ ሊቃን በዚህ ሁኔታስ አይደለም ኢትዮጵያን ኦሮሚያ ክልልን አረጋግተው ማቆየት ይችላሉ ወይ? ይህ ነገር በጣም ያሰጋል። የኦሮሞ ሕዝብም በዚህ አንጻር የገባበትን መከራ መቼም ሊላቀቅ እንደማይችል የፖለቲካውን መዘውር የያዙት፣ መሪውን የያዙት ሰዎች በዚህ ደረጃ ነው የሚያስቡትና አደጋው አይታይም ወይ?
አንድ ነገር በነገራችን ላይ እንትን እንበል፣ ይሄ የሚሉት ይሄ አጼ ምኒልክ ወይም ደግሞ በአቢሲኒያውያን የዛሬ 150 ዓመት genocide ፈጽመውብናል የሚሉት ነገር በምንም የታሪክ ማስረጃ ሊረጋገጥ የማይችል ውሸት ነው። በቃ ይሄ በነገራችን ላይ በጣም እርግጠኛ ሆኜ የምናገረው ነገር በምንም የታሪክ ማስረጃ፣ እንዲያውም አንዳንዱ እኮ በጣም ridiculous፣ በቃ ይሄ እብደት መሆኑ የምታየው 5 ሚሊዮን ሰው ምኒልክ ጨፈጨፈ ብለው የሚከሱት እንትን ዝም ብለህ ተመልከተው እኮ የዛን ጊዜ የነበረው የኢትዮጵያ ቴክኖሎጂ 5 ሚሊዮን ሰው ለመጨፍጨፍ እኮ ኢንዱስትሪ ያስፈልግሃል። አሁን እዚህ አዶልፍ ሂትለር ናዚ ጀርመኒ 6 ሚሊዮን አይሁዶች ጨፈጨፈ ይባላል። በነገራችን ላይ ያንን እኮ እርምጃ ለመውሰድ የባቡር ኔትወርክ ያስፈልግሃል። እንደ አውሽዊዝ እና እንደ ዳቻው የሚባል የማቃጠያ ትልቅ ፋብሪካ ነው። በ industrial scale ነው ያንን ነገር የፈጸመው፣ ወንጀል የፈጸመው። ኢትዮጵያ ውስጥ በዛን ጊዜ በ1880ዎቹ በ1870ዎቹ እንኳን እንደዛ አይነት ለመፈጸም ለማሰብም የሚቻል ነገር አልነበረም። ውሸት ምልህ ይሄ ችግሩ ምን መሰለ፣ ፊት ለፊት እነሱ እንዲህ አይነት የውሸት እንትናቸውን በማንኛውም academic መድረክ ወጥተው defend ማድረግ አይችሉም። ግን ምንድነው ይጽፋሉ። አሁን እነ አሰፋ ጀለታ፣ እነ ሲሳይ ኢብሳ፣ ቦኒ ሆልኮምብ እነ ምናምን የጻፉት፣ እንትና ማን ነው ይሄ ኢሰፓ የነበረው ኦሮሚያን በፈረቃ የሚል የጻፈው እንትና አለ። እሱም እነሱ ታሪክ ይጽፋሉ። ያንን ታሪክ ማን ጋር ይወርዳል? አየህ ልጁ ወጣቶቹ ላይ ይወርዳል። አሁን ችግር የሆነው እሱ እኮ ነው። በነገራችን ላይ እነ ሌንጮ ባቲ አንድ የተናገረው ነገር አለ። በቃ ትግል ላይ ነበርን፣ ኢትዮጵያን deconstruct ማድረግ ነበረብን አለ። በቃ ታሪክ መፍጠር ነበረብን አለ። ታሪክ ፈጠርን አለ። አሁን ግን ኦሮሞ ስልጣን ስለያዘ ኢትዮጵያን construct ማድረግ አለብን ነው። ውሸት ነበረ ማለቱ ነው። በነገራችን ላይ ሰው እንትን ስልጣን ለመያዝ ዋሽተን ነበረ። ስልጣን ለመያዝ የሆነ ታሪክ ፈጥረን ነበረ። አሁን ግን ስልጣን ይዘናል። አሁን ማውራት ያለብን ታሪክ በጎ በጎ ነው። ችግሩ ምንድን ነው? እነዚህ ትልልቆቹ ሽማግሌዎቹ የኦሮሞ ጽንፈኛ ፖለቲከኞችና ልሂቃን የጻፉትን ታሪክ ሌላው ይሄ ወጣቱ አምኖ ተቀብሏል። ሊቀይሩት brainwash ተደርጎ ሊቀይሩት አልቻሉ። ጥላቻው deep ነው። በነገራችን ላይ እኔ አላቅም እንዴት እንደሚቀየር። ኦሮሞ ወጣት ውስጥ የተዘራው የጥላቻ እንትን ለኢትዮጵያ፣ ለአማራ፣ ለኦርቶዶክስ ቤተክርስቲያን፣ ለሌላው ጥላቻው ልነግርህ አልችልም። በጣም deep ነው፣ deep ነው። እኔ እነሱ ራሳቸው ከዚህ በኋላ የሚቆጣጠሩትም አይመስለኝም። የጥላቻው ዝር ነው የምልህ እና ያ ጥላቻ ነው። አሁን እነ አብይ አህመድ እኮ ሁለተኛ ሶስተኛ generation ናቸው። እነ ሽመልስ አብዲሳ የሁለተኛ ሶስተኛ generation እኮ ነው። እንደዚህ የሚደነፋብን እኮ የመጀመሪያ ከዛ ጀምሮ ሲነገረው የመጣውን ታሪክ ይዞ ነው። እንዳልኩ ታሪኩ በምንም ማስረጃ ሊረጋገጥ የማይችል ውሸት፣ በቃ ይሄ በጣም እንትን በቃ 100% ውሸት የሆነ ታሪክ። የኦሮሞ ሕዝብ አይደለም የኢትዮጵያ ሕዝብ በዛን ጊዜ 5 ሚሊዮን አይሞላም ነበር። 9 ሚሊዮን፣ 8፣ 9 ነው 8 ሚሊዮን የሚሞላል። ከየትኛው ላይ የትኛው ተቀንሶ ነው 5 ሚሊዮን ሰው የሚጨፈጨፍ? በነገራችን ላይ ምኒልክ በእንትኑ በነበረው ሁኔታ በዛ ላይ ጥላቻ ቢኖረው ኖሮ፣ ኦሮሞን ለማጥፋት ቢባል ኖሮ ዛሬ የኦሮምኛ ቋንቋ ኢትዮጵያ ውስጥ አይነገርም ነበር። ዛሬ ኦሮሞ የሚባል ምልክቱም አይኖርም ነበር። በነገራችን ኦሮሞ የሚባል ምልክቱም አይኖርም ነበር። ሌሎቹ እንደዛ ነው ያደረጉት። ስፔን ውስጥ ፕሮፌሰር ሀብታሙ ቆንጆ መጽሐፍ የጻፈዋል። ይሄ በረራ መጽሐፍ ላይ አንድ እንትን ያለው ነገር ስፔን ውስጥ በ11ኛው ክፍለ ዘመን ነው፣ በ11ኛው ክፍለ ዘመን ከሰሜን አፍሪካ እነዚህ አረቦቹ ስፔንን ወረውት ነበር። ልክ እንደ ኦሮሞ migration ማለት። ያንን ወረው ይዘው ቦታ እንትን አደረጉ። ስፔኖቹ ተሸንፈው ወደ ላይ ሸሹ። ስፔኖቹ የስፔን እንትኖች ንጉሶች ጉልበት ሲያገኙ በ15ኛው ነው በ14ኛው ክፍለ ዘመን ጠራርገው ድራሻቸውን በህግ ነው። በነገራችን ላይ ዛሬ የነዛ የአረቦቹ እንትን ዱካ አይገኝም፣ ምን ለምልክት እንኳን አይገኝም። እንትን አይልም። ሚኒሊክ እንደዛ ቢያደርግ ኖሮ እነሱ አሁን እንደሚባለው ማለት ነው ድራሻቸው እንትናቸውም አይገኝም ነበር። እንደሚባለው ምናልባት ሰሜን ኬንያ ወይም ደግሞ ባሌ ጫፍ ላይ ይገኙ ነበር። እና በጣም የውሸት ታሪክ እንትን ያለው ይሄን ያህል እንትኑ ግን ምንድነው ስልጣን ለመያዝ ፖለቲካውን ለመቆጣጠር እንደዚህ አይነት የውሸት ትርክት ፈጥረው አገሩን በሙሉ በጥላቻ ሞሉት። አሁን እነዚህ ሽማግሌዎቹ የኦሮሞ ትልቆቹ እንትኖች የፈጠሩት ታሪክ ወጣት ውስጥ በነገራችን እንደ እምነት ነው የሆነው። እንዲህ ቀላል ነገር አይደለም፣ እምነት ነው። ኦሮሞ ወጣት ውስጥ ይሄ የኦሮሞ nationalism እምነት ነው። እኔ ከባድ ነው። እንዴት አድርገን ያንን indoctrinate የሆነውን ነገር እንዴት አድርገን እንደምናወጣው denazification ይለዋል እንትኖች፣ denazification እና ይሄ deradicalization የሚባል ነገር አለ። እንደዛ ነገር ካላደረግን በጣም ከባድ ነው። እንዳልከው ምንም ነገር እኔ የምልህ ምን ቀራቸው? አሁን ለምሳሌ ጠቅላይ ሚኒስትር ምናምን ምናምን የሚለውን ትተን እያንዳንዱ ሚኒስትር መስሪያ ቤት ውስጥ ያለው ምክትል ሚኒስትር፣ ሚኒስትር ዴታ በሙሉ የኦሮሞ ብልጽግና ሰዎች ናቸው። ሌላውን ከኢትዮጵያ አየር መንገድና ከኢትዮጵያ ከቴሌኮሙኒኬሽን ውጪ የኢትዮጵያ ንግድ መርከብ፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ መብራት ኃይል፣ የኢትዮጵያ ይሄ በሙሉ ባለስልጣንና የኮሚሽን መስሪያ ቤቶች በሙሉ በኦሮሞ ብልጽግና ሰዎች ነው የተያዙት። ምንድን ነው የቀረው? ኢትዮጵያ ውስጥ ሌላ ብሔር የለም፣ ሌላ ህዝብ የለም። እና ምንድን ነው ማለት the whole purpose, the whole የሚፈልጉት ነገር ምንድን ነው? እነሱም የሚያውቁት አይመስለኝም። ሁሉንም ነገር ለኛ እናድርገው ካሉ ሊሆን አይችልም። እነሱ ብቻ አይደሉም ኢትዮጵያ ውስጥ የሚኖሩት። ይሄ ደግሞ ፖለቲካ አይደለም፣ ይሄ ጦርነት ቅስቀሳ ነው። በዚህ ደግሞ እውነቴ ነው የምልህ መሸነፍ ብቻ አይደለም፣ ምናልባት የኦሮሞ ህዝብ ከዚህ ቀደም ያገኛቸውን እነዚህ ጥቅሞች፣ መብቶች ምናምኖች ሊያጣ የሚችልበት እድል በጣም እንትን ነው። እንዳልኩ ነው፣ 84 ነው 80 ምናምን ብሔር አለ ኢትዮጵያ ውስጥ ይባላል። አንድ ኦሮሞ ከሌሎቹ ብሔሮች ጋር በጎሪጥ እንድትያይ አደጋ ውስጥ ሌሎቹ ኦሮሞን በስጋት እንዲያዩት የሚያደርግ ነገር ነው እና ይሄ ትርክቱ ምናምኑ ይውጣና አንድ የኦሮሞ ምሁር ነኝ አዋቂ ነኝ የሚል እንትን የታሪክ ማስረጃ ጠቅሶ በዚህ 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 ብሎ እኔ ሌላ እንደው ታሪክ ፕሮፌሰር መሆን የለበትም። እኔ በቃለሁ የእነሱን እንትን ታሪክ deconstruct ለማድረግ ማለት እና ግን ያሳዝናል። አሁን ፕሮፌሰር መራራ ምናምን የምትላቸው የምልህ በዚህ ሰዓት
ምናልባት ይሄ የ6 ዓመቱን ምንም እንዳልተፈጸመ፣ ምክንያቱም በሕግ የሚያስጠይቅ አሁን ለዓለም አቀፉ ማህበረሰብ መረጃው ተሰንዶ ማስረጃው ተሰብስቦ ቢቀርብ ይህንን ስርዓት እና በ military ም ሆነ በሲቪል ያሉትን በሙሉ ለፍርድ ማስቀረብ የሚችል ወንጀል ነው ኢትዮጵያ ውስጥ የተፈጸመው። ትግራይ ውስጥ 1 ሚሊዮን ሰው፣ አማራ ክልል ከ500 ሺህ በላይ ሰው፣ አፋር እንደዛ። ኢትዮጵያ ውስጥ በመላው ኢትዮጵያ በአብይ አህመድ ዘመን የተፈጸመውን ግፍ፣ መከራ፣ መንግስታዊ genocide እነዚህን ነገሮች በሙሉ ኢትዮጵያውያን እኮ በቅርበት የሚያስታውሱት ነው። አብይ እኮ ህወሓት የፈጸመብንን ግፍ መቼም የምንረሳው አይደለም፣ ግን እንድንረሳ እኮ የሚያደርጉ ነገሮችን የፈጸመው። ምናልባት መልሰው መላልሰው የነፍጠኛ ስርዓት እያሉ እነዚህን ነገሮች እየጠሩ የሚያመጡት ይህኔስ በ6 ዓመት የተፈጸመውን ግፍ እንድንረሳው ነው ወይስ በዛ ሊስተካከል ይችላል ብለን ሂሳቡን እንድናወራርድ እንድናጣጣው ነው? ምንድን ነው የተፈለገው? ገና ይቀራል የሚሉት፣ ገና አልነካንም የሚሉት ምንድን ነው የተፈለገው? ይሄ ለኦሮሞ ህዝብ ይጠቅማል ወይ? አሁን የኦሮሞ ህዝብ ጥሩ ሁኔታ ላይ ነው ያለው ወይ? እንደዚህ የሚሉት የነ መረራ ጉዲና የነ ዳውድ ኢብሳ ድርጅቶች ምን ፈልገው ነው ከአብይ የበለጠ ሌላ የ genocide ጥሪ የሚመስል ነገር ይዘው የመጡት ምን ፈልገው ነው?
እንትኑ እንደ ቅድም ያልኩ ነገር ይሄ እንትኑ የውሸቱን ታሪክ የውሸቱን ትርክት አምነውታል። አንደኛ የኦሮሞ ፖለቲካ ማየት አለብህ። ከነፍጠኛ ከአማራ ወረረን ሚኒሊክ እንዲያደርግን ከሚለው ውጪ ሌላ ፖለቲካ አያውቁም፣ ሊሰሩም አይችሉም።
በነገራችን ላይ ሌላ የለም። ራሱ ኦሮሞን አንድ ሊያደርገው የሚችለው ነገር ከዛ ውጭ ሊሆን አይችልም። በነገራችን ላይ ኦሮሞን አንድ ሊያደርግ የሚችል ሌላ አጀንዳ ሊመጣ አይችልም። አንዱ ትልቁ አጀንዳ በቃ ይሄ ነው። አማራ መጣብህ፣ ሰሜኖች ተደራጁብን፣ ነፍጠኛ ወረረን የሚሉ ነገሮች ነው። ከዚህ ውጭ ሌላ ፖለቲካ የላቸውም። ይሄ ቅድም ያልኩ ይሄ የውሸቱን ታሪክ የ5 ሚሊዮን የምናምን ምናምን የሚለውን ታሪክ አንድ ጊዜ አንድ social media ላይ ያየሁት ነገር አለ። ወለጋ ጉሊሶ የሚባል ከተማ ስንት ነው 500 ነው ስንት ሰው ተገደለ ተብሎ አንዴ በጣም ትልቅ ዜና ሆኖ ነበር። አንድ ጽንፈኛ ገብቶ የጻፈው ነገር ሁሌ አስታውሰውም። I think screenshot አድርጌው ይዤዋለሁ መሰለኝ፣ ቆይቷል። ገና ነው እኮ እኩል አልሆንም፣ እናንተ ለ500 ሰው ታለቅሳላችሁ፣ እኩል አልሆንም ብሎ እንትን የጻፈው ነገር አለ። በነገራችን ላይ እኔ ያልኩት ይሄ ነው። በቃ አብዛኛው እንትን ውስጥ ኦሮሞ ጽንፈኛ mentality ውስጥ ያለው ነገር ገና ገና እነሱ በውሸት ታሪክ፣ በልብ ወለድ ታሪክ እኛ 5 ሚሊዮን ሰው ሞቶብናል፣ እኛም 5 ሚሊዮን ሰው መግደል አለብን። ግን እኮ ያለፉ 6 ዓመታት የተፈጸመውን መፈናቀል፣ መሳደድ፣ ግድያ ምናምን ካየኸው almost እንትን እያደረጉት ያለበት ሁኔታ ነው ያለው። ግን ምን የኦሮሞ ፖለቲካ ከነፍጠኛ ይሄ አማራ በደለን፣ ሚኒሊክ እንዲያደረገን፣ አቢሲኒያኖች እንዲፈጸሙብን እንዲህ ከሚለው ውጪ ፖለቲካ የላቸውም። ወደኋላ የሚመለከት ፖለቲካ ነው፣ ወደፊት የሚመለከት ፖለቲካ አይደለም። በነገራችን ላይ እንግዲህ አስበው፣ ኢትዮጵያን የምታክል ትልቅ ሀገር ይዘው አሁንም በአለፈ ታሪክ ላይ ተመስርተው ለበቀል ነው እየሰሩ ያሉት። ለበቀል እየሰሩ ነው ያሉት። I think ትልቁ ነገር እኮ ፋኖንም ሌሎችንም ያነሳሳው ትልቁ ምክንያት ሌላ ነገር አይደለም፣ ትርክት አይደለም። አሁን የአማራን ወጣት ስለ አማራ ሕዝብ መከራ፣ ስለ አማራ ሕዝብ ችግር ለማስረዳት 150 ዓመት ምናምን ልቦለድ መጻፍ አይጠበቅብህም። በራሱ እየኖረ ያለው ችግር ነው። በነገራችን ላይ you don't need to የሆነ የዛሬ 10 ዓመት የዛሬ ምናምን እየኖረ ያለውን መከራ ነው። By the way የአማራ ወጣት ይሄ መከራ መቆም አለበት ብሎ የተነሳው። ይሄንንም ደግሞ የፈጠረው የኦሮሞ ፖለቲከኞች ጽንፈኛ ትርክት። እነዚህ ሰዎች በሆነ መንገድ የሆነ denazification፣ deradicalize ካልተደረጉ በስተቀር ይሄ እንትናቸው እንዳልኩ ነው። 5 ሚሊዮን ሰው በጣም ትንሽ ነው በኢትዮጵያ ደረጃ። ሩዋንዳ ስንት ነው? በአጠቃላይ የሩዋንዳ ህዝብ እኮ ስንት ነው? 3-4 ሚሊዮን የሚጠጋ ነበር ያኔ genocide ሲፈጸም፣ እስከ 6 ሚሊዮን የሚጠጋ ነበር I think። ከዛ ውስጥ ነው 1 ሚሊዮን ሰው እንትን ያሉት። ኢትዮጵያ ስንት ነው? 130 ሚሊዮን ሰው። አሁን ያለው የኦሮሞ ጽንፈኝነት እንትን ስታየው፣ የእነሱን ዝግጅት ስታየው፣ ጦር የኦሮሚያ ጦር ኃይል እናቋቁም እኮ ማለት ሌላ ነገር አይደለም። Genocidal force እናቋቁም ነው። ኢንተርሃምዌ እናቋቁም ነው። ፕሮፓጋንዳቸው ምናቸው ምናቸው ስታይ ሁሉ ነገራቸው ወደዛ ነው trend ኡ፣ ወደዛ ነው trend ኡ። እና ለዛ ነው መደራጀት ያስፈልጋል፣ አንድ ነገር ማድረግ ያስፈልጋል የሚባለው ለዛ ነው። በዚህ መንገድ እንትን አንልም እና ይሄ ነው መሳይ።
ጥንቃቄ መደረግ ያለበት ነገር የኦሮሞ ሕዝብ ከዚህ ስርዓት ተጠቃሚ እንደሆነ አድርገው በነሱ መረዳትና በነሱ እንዲህ አይነት አካሄድ የኦሮሞን ሕዝብ ከሌላው የኢትዮጵያ ሕዝብ ጋር እንደዚሁ ግድግዳ እየሰሩበት ያሉት ነገር ቶሎ በኦሮሞ ሕዝብ ዘንድም ትግል ተደርጎ በአስቸኳይ ይሄ ነገር ወደ መስመሩ ካልገባ በስተቀር እንዳልከው የሚሄዱበት አካሄድ እንዳጠቃላይ ማህበረሰቡንም ጭምር ነው ሌላ አደጋ ውስጥ የሚከተው። አንዳንድ ከስርዓቱ ተጠቃሚ የሆኑ ሰዎች በቃ ልክ ኦሮሞ ስልጣን ላይ ወጥቷል፣ ኦሮሞ በሙሉ ከህፃን እስከ አዋቂ ከሊቅ እስከ ደቂቅ የኦሮሞ ህዝብ የዚህ ስርዓት ተጠቃሚ፣ በዚህ ስርዓት ያለፈለት አድርገን እንድናስብ ይፈልጋሉ። ለምሳሌ እንደነዚህ አይነት አሁን በየመንገዱ ስርዓቱን ተጠግተው ያሉ ሰዎች የሚያደርጓቸው ነገሮች፣ የሚያሳዩቸው ባህሪያቶች የኦሮሞን ህዝብ ሊገልጽ እንደማይችል መታወቅ አለበት። ከዚህ ከ social media ላይ ያገኘነውን እስቲ ተከታዩን እንከታተለው። መስፍን፣ እንግዲህ ይሄ በማህበራዊ ሚዲያ ላይ ያገኘነው ነው። ትልቅ ነገር ያሳያል በሚል አይደለም፣ ግን ለሰዎች የሚሰጠው ትርጉም አለ።
በ social media ላይም ሲበተን ሰዎች አስተያየት ሲሰጡ ያየሁትም ቶሎ ብሎ ያው ጊዜው የእናንተ ነው፣ ተረኛ እናንተ ናቸው የሚል ነው። አዎ ተረኛ ስርዓት አለ፣ ተረኛ ህዝብ አይደለም። ተረኛ ስርዓት ግን አለ፣ በተራ የሚያምን። ይህንንም በተመለከተ ጀኔራሉ ፊልድ ማርሻል ብርሃኑ ጁላ ቃል በቃልም የተናገረው አለ። አዎ ምን ችግር አለው ታዲያ? ትግሬም ቤተ መንግስት ገብተዋል፣ አማራም ቤተ መንግስት ገብተዋል፣ ኦሮሞ ቤተ መንግስት ቢገባ ምን ችግር አለው የሚል እንዲህ አይነት መንፈስ ያላቸው even በባለስልጣናት ደረጃም አሉ። ያንን ስሜት ይዘው ደግሞ ከኢኮኖሚውም ከፖለቲካውም የሚችሉትን እየሸረፉ እየወሰዱ ያሉ አሉ። እንዲህ አይነት ነገር አሁን ይሄ መንገድ ዘግቶ ሰርግ ነው፣ መንገድ ዘግቶ ይሄ ሁሉ ተሽከርካሪ ቆሞ የሚጨፍሩ ናቸው። አሁን ምን ሊባል ነው? የኦሮሞ ህዝብን በዚህ ልንወቅሰው ይገባል ወይ? ይህንንም ነገር አንስተን ትንሽ ነገር ቢሆንም ግን አጠቃላይ ሁኔታውን ሊያሳይ ይችላል በሚል ነው ከማህበራዊ ሚዲያ ላይ ያገኘሁትን ለተመልካች ያጋራሁትና እዚህ ላይ አጭር አስተያየት ስጥና ወደሚቀጥለው ርዕስ እንሄዳለን።
አይ ምንም ይሄ እኮ የጥጋብ ልክ ማጣት እኮ ነው። ይሄ በጣም እንትን ነው። አሁን በዚህ ደረጃ መንግስት መንገድ ዘግቶ ደግሞ ዘፈኑን ከሰማው 4 ኪሎ እንገባለን ነው፣ already ገብተዋልና ስለ 4 ኪሎ ነው የሚዘፈነው። የሰርግ ዘፈን ቢሆን ጥሩ ነበረ። አሁን በ4 ኪሎ ሰርግ ላይም 4 ኪሎ መግባት ፖለቲካ ዘፈን አንድ ሰሞን ነገሩ ለነገሩ እንትኖቹም የ TPLF ደጋፊዎችም እንደዚህ አድርጓቸው ነበር። በቃ normal social gathering ላይም ፖለቲካውን እየመጡ እንትን የማድረግ ነገር ማለት ነው። እና ይሄ የጥጋብ እንትን I think ይበርዳል። ምንም ችግር የለም እኮ፣ ግን I think ሌላው ሰው እንዲያየው ማድረግ ነገር ነው። በጣም እኮ ይዘገናል መሳይ። ይሄን ያህል መኪና እንደዚህ፣ ይሄ ትልቅ መንገድ highway ይመስለኛል አዲስ አበባ ውስጥ፣ እና እዚህ ጋር አሁን ወደ ሆስፒታል የሚሄድ ሰው ሊኖር ይችላል፣ የታመመ ሰው ሊኖር ይችላል፣ ልጆች ሊኖሩ ይችላሉ፣ ብዙ ነገር አለ። እኔ የምልህ አሁን እዚህ ኢትዮጵያ ውስጥ ህግና ስርዓት ቢኖር ህግ አስከባሪ እዚህ ጋር በጣም መጥቶ ይሄን ነገር በአስቸኳይ አስቆሞ መንገዱን ማስከፈት የነበረበት ሁኔታ ነው ያለው። ግን እንደምታየው ነገር ነው እና እኔ አላቅም፣ ኢትዮጵያ ውስጥ ህግ ስርዓት ምናምን የሚባል ነገር የጠፋበት ሁኔታ ነው ያለው። ጥጋብ በቃ ሰው እንዳሻው ምንድን ነው የሚባለው፣ እንዳሻው ሁሉ ነገር እንዳሻው የሚሆንበት፣ እንዳሻው የሚባል ስም አለ። እንዳሻው ከህግ ከስርዓት ውጭ ማለት እና ይሄ ለማንም አይጠቅምም። ህግን ዛሬ እኛ እንደፈለግን ለፍላጎታችን ከደፈጠጥናት ነገ ደግሞ ሌላው ሰው ህግን እንትን ሲል የሁላችንም ጥቅም ነው የሚጎድ እንትን የሚለው። እና እኔ በጣም ነው ማዝነው እንደዚህ አይነት ነገሮች የት እንደሚያደርሱ፣ የሚያኗኑር እንደሚያቀባብር ነው የሚባለው፣ እንደዚህ አይነት ነገር እንደሆነ እኔ እንትን አለው። ይሄ ነው መሳይ።
መስፍን፣ እንግዲህ ወደሚቀጥለው ርዕስ እንሂድ። በእርግጥ የአንድ ምሁር እንበላቸው እንግዲህ ይሄ የምሁር የሚባለው ነገር ግራ እያጋባ ነው። የምሁርነት አንድም እንጥፍጣፊ ነገር የማያሳይ ባለፉት በተለይ 6 ዓመታት ውስጥ የሚያደርጉት ነገር አስገራሚ ነው። ለማንኛውም ብዙዎችን የታዘብንበት ብዙዎች የቀለሉበት ዘመን ስለሆነ ምን ማለት እንደሚቻል አላውቅም። ሰሞኑን የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ደግሞ በተለመደው ሚዲያ በ YouTube channel ብቅ ብለዋል። አዲስ ነገር በእርግጥ አልሰማንም። ነገር ግን የተናገሯቸው ነገሮች ለምን አስፈለገ እንደው በሳቸው ደረጃ አሁንም የመማሪያ ጊዜ ነበራቸው። ከባለፈው ስህተታቸው እንደው ተምረው ቢያንስ የምሁርነታቸውን የእድሜያቸውን ያህል ሀገር የሚጠቅም ነገር ያደርጋሉ፣ የሚያቀራርብ የሚያሰባስብ ነገር ያደርጋሉ ሲባል አሁንም ምንጣፍ ጎታች መሆናቸውን በደንብ ያሳዩበት ቃለ መጠይቅ ነው ያየሁት። እኔ እያንዳንዱን ይሄን አሉ ይሄን አሉ የሚለው ውስጥ መግባት አስፈላጊ አይደለም። አጠቃላይ አቀራረባቸውና አመጣጣቸው ግን እውነት ለመናገር የበሰበሰ ምንድን ነው ዝናብ አይፈራም ወይም ደግሞ ካፈርኩ አይመልሰኝም ብዙ ነገር ልንል እንችላለን። እንዴት አየው ግን ዶክተር ዳኛቸው ወዴት እያመሩ ነው? እሳቸውን የሚወክሉ በእሳቸው ደረጃ የምናያቸው እንደውም ከእሳቸውም የሚልቁ ብዙ አደርባይ ምሁራን ኢትዮጵያ እንደ አሸን የፈላው በተለይ አሁን ቆጥረን የምንዘልቀው አይደለም፣ በየቦታው ነው ያለው። በቅርቡም ወዳጅና የቀድሞ መምህርንም እንደዚሁ በዚህ ደረጃ አንስተናቸው መልስ ሰጥተውክ ነበር። ለማንኛውም ዶክተር ዳኛቸውን እንዴት አየው?
እኔ መሳይ ትናንትና ከትላንት ወዲያ ነው ያየሁት እና ምን ራሱ ይሄ የአድርባይነትን የታማኝ የአሽቃባጭነትን ልክ የአድርባይነትን ልክ ብርሃኑ ነጋ አንድ ደረጃ ላይ ደርሶት ነበር እና ዳኛቸው ደግሞ ያንን record ለመስበር አንድ ደረጃ ወደ ላይ የገፋው ነው የመሰለኝ። እውነቴን ነው የምልህ። በጣም ይሄ ምሁርነትም አይደለም by the way፣ ይሄ ሌላ ነገርም አይደለም። ተራ በቃ ተራ አንድ ቀበሌ ውስጥ የሚገኝ የቀበሌ ዝም ብሎ ካድሬ አለ አይደለ ሊያደርገው የሚችለው ንግግር ነው። እኔ በቃ እንትናንማ አይደለሁም፣ የኔ ታማኝነት ለአብይ ለአህመድ አሊ ልጅ ነኝ ምናምን ነገር። በስመ አብ ወልድ እኔ ምንድነው እንደዚህ እንዲያስብ ያደረገው ስል አንድ ሰው ጋር ሳወራ ነበር ዛሬ ጠዋትና፣ አይ እንዲህ እኮ አይደለም የኑሮ ውድነቱ ነው አለኝ። ምንድነው የኑሮ ውድነቱ ስለው፣ አይ የኑሮ ውድነቱ ገባ አሁን ሁሉንም ሰው ክብሩን እያሳጣ አሁን እንሰማለን አይደለ? አዲስ አበባ ውስጥ አንዳንድ ሰዎች ኑሮ በጣም ተወዶ ልጆቻቸውን ለመመገብ መንገድ ወጥተው፣ ትልቅ እኮ ትልቅ ሰዎች ደህና ሱፍ የለበሱ ሰዎች ወጥተው ምግብ ምናምን የሚጠይቁ ሰዎች የሚለምኑ ሰዎች አሉና የዳኛቸውም ከዛ የተለየ አይደለም፣ ግን የእሱ በጣም አስቀያሚ በሆነ መንገድ ማለት ነው። እነዛ at least ሁኔታ ያሉበት ሁኔታ በጣም አስቸጋሪ ነው። ያሉበት ግዴታ ስለሆነባቸው ልጆቻቸው እንደዛ ካላደረጉ የልጆቻቸውን ጉሮሮ መሙላት እንደማይችሉ ስለሚያውቁ ይሄ እኮ እኔ በጣም የሚገርም ነገር እኮ በእንትኑ ወጥቶ በአደባባይ እኔ ታማኝነቴ እኔ አሁንም እንትን የምለው ለአብይ አህመድ ለአህመድ አሊ ልጅ ነው። በጣም እንትን ነው። በነገራችን ላይ ሌላ የሰማሁት ነገር ብዙ ጊዜ እሱ ሚዲያ ላይ ሲቀርብ እሱ ነው ሄዶ interview አድርጉኝ የሚለው። Interview አድርጉኝ ይላል ማለት ብቻ ሳይሆን ጥያቄም ይዞ መጥቶ ነው። እነዚህን ጥያቄዎች ጠይቁኛላችሁ ነው። ተዘጋጅቶበት የመጣውን መልስ ነው የሚመልሰው። የድሮ መጽሐፎች አሉ፣ እነሱን አዘጋጅቶ እንትኑን ሀሳቡን thought ኡን በደንብ organize አድርጎ ነው የሚመጣው። እዚህኛውም ላይ አሁን የመጣበትን እንትን ስታየው ምናምን ነገር በትክክል ይሄ ታማኝነቱን ለማረጋገጥ ነው። በቃ ለአብይ አህመድ ታማኝነቱ አለው፣ አሁንም አለው። እኔ አሁንም ላንተ ነኝ፣ ያንተ መጥረጊያ መሆን እችላለሁ፣ ያንተ ምንጣፍ መሆን እችላለሁ የሚል እንትኑን ለማረጋገጥ ነው እንትን ያደረገው። እኔ ብዙ ነገር ልብስ ይቆሽሻል ምናምን፣ ግን አይምሮ ሲቆሽሽ ምንም ልታደርግ አትችልም። እኔ አሁን ዳኛቸው philosophy ነው የሚያስተምረው። Philosophy ሲያስተምር ብዙ የ philosophy እነዚህ በጣም እነ ሶቅራጥስ አለ። ሶቅራጥስ በሙሉ ከግሪክ እንትን ጋር ተጣልቶ ነው መርዝ እንዲጠጣ አድርገው የገደሉትና የሞራል እንትን ትልቁ የፍልስፍና እንትን ላይ የሞራል እንትን defiant መሆን ማለት ባመንክበት ባሰብከው ነገር ላይ ጽኑ ሆነህ even ብዙሃኑ ተሳስቶ እንኳን ቢሆን ከብዙሃኑ ጋር እንትን ብለህ እንትን የምታደርገው ነገር ነው። የሞራል እንትን ማለት የአንቲገን የሶፎክለስ ታሪክ አለ። እሷም እንደዚሁም ነው። ንጉሱን ክሬዮንን አንተ ንጉስ ትሆን ትችላለህ፣ ግን እኔ ደግሞ ትክክል ነኝ ብላ confront የምታደርግ ማለት ነው። ይህንን እንዲህ አይነት ፍልስፍና ውስጥ የሚያውቅ ሰው፣ ይሄንን ለተማሪዎቹ የሚያስተምር ሰው ወርዶ እኔ የምልህ ብዙ አድርባዮች አይተናል። እኔ በዚህ ደረጃ እንደዚህ ዝቅጥ ያለ የወረደ አድርባይ አይቻልም። ምንድነው ስትል እንዳልኩ ነው። በቃ አሁን ወይ አብይ አህመድ ፊት ነሳል። እሱ ብቻ አይደለም፣ እነ ነብዩ ባዬ፣ እነ ሰርጸ እነዚህ ያሉ አሁን ይሄ አዲስ አበባ አካባቢ የከተማ አዲስ አበባ ዩኒቨርሲቲ አካባቢ ያሉ ቤተ መንግስት ሮጥ ሮጥ የሚሉ እንትኖች ማለት በቃ አሁን በተወሰነ መልኩ ለአብይ አህመድ ታማኝነታቸውን በማረጋገጥ አሁንም ከቤተ መንግስት ምናልባት ዳረጎት ሊሆን ይችላል። ከቤተ መንግስት ምናልባት አሁንም መልካም ፊት ሊሆን ይችላል። ሌላም ነገር የሚፈልጉ ሰዎች ነው። እንዴት አይነት ያለ አይምሮ ነው የሚኖርህ? በትላንትና ሌላውን ቅድም ያወራነው ታሪክ አለ። የኦሮሞ ልሂቃንን ብልጽግና ራሱ ሰብስቦ አዲስ አበባ የኔ ነች፣ ይሄኛው የኔ ነው ምናምን ነገር በሚልበት ሀገር ምንም የታወቀ ነገር ነው። ኢትዮጵያ ውስጥ አብይ አህመድ ሳይፈቅድ የአብይ አህመድን ይሁንታ ሳያገኝ የኦሮሞ ልሂቃን አይደለም ማንም ሊያደርገው የማይችለው ነገር ነው እየተፈጸመ ያለው። ይህንን እያወቅ አይ አሁንም ለአብይ አህመድ ታማኝ ነኝ ማለት እኔ አላቅም። እንትን ምናልባት አይደለም እንትኖቹን ይሄ Stockholm syndrome የሚባል ነገር አለ። ገዳዮቹን torture የሚያደርጉትን ሰዎች የሚያሞጋግስ እንትን ማለት እና እኔ እንዴት አይነት ጸጸት ውስጥ እንደሚገባ አላውቅም። ይሄ ታሪክ ይሄ ወቅት በጣም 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 በአጭር ጊዜ ያልፋል። ይሄ ወቅት ሲያልፍ ዳኛቸውና እኛ ሌሎቻችንም ተቀምጠን ብናወራ ምን ምን አይነት ምክንያት እንደሚሰጠን እንትን እንደምል አላውቅም። ግን እኔ እንጃ ለመግለጽ ከባድ ነው። በዛ ላይ ደግሞ አየህ ቅድም ያልኩ ነገር ነው። ተዘጋጅቶበት መጥቶ ነው። Framed የሆነ ሀሳብ ነው ማስተላለፍ የሚፈልገው።
ይሄ የአማራ ብሔረተኝነትን የአማራን እንቅስቃሴ ለማጠልሸት ከዚህ ቀደም ተናግሬዋለሁ። እየሄደበት ያለው መንገድ በተለይ ከወልቃይት እንትን እንቅስቃሴ ጋር ለማላተም እና ደግሞ ለመለየት እየሄደበት ያለው ነገር በጣም አደገኛ ነው። ደግሞ ይሄንን የሚያደርገው ዝም ብሎ እንትን ብሎ አይደለም፣ አስቦበት ነው። እኔ አሁን ሰምቼው የማላውቀው ነገር የአማራ እንትን ውስጥ የአማራ ብሔር በ600 ዓመት ከኦሮሞ ጋር ተቀላቅሎ ተበርዟል ብሎ የሚያስብ አመለካከት አለ ብሎ በዛ ደረጃ ደፍሮ ሲናገር በጣም እንትን ፋሺስታዊ አመለካከት ነው። ጀርመን ነው by the way፣ የጀርመን ዘር ከጂፕሲና ከአይሁድ ጋር ተቀላቅሎ እየተበረዘ ነው ምናምን ብለው የዘር purification ዘርን የማንጻት እንትን ሀሳብ ይቀነቀን የነበረው እነ አዶልፍ ሂትለር ምናምን ነገር። እኔ ከየት እንደሚያመጣው ምንድነው ደግሞ achieve ማድረግ የፈለገው ወይስ ለምንድን ነው በቃ ጠቅልሎ ቅድም እንዳልነው ወይ ለገሰ ቱሉን ወይ ደግሞ የብርሃኑ ነጋ አይነት እንትን ለምን ነው በግልጽ የማይወስደው፣ ኃላፊነት የማይወስደው? ለምንድን ነው ራሱ እንደቻለ ምሁር ወጥቶ አይ እኔ እንደዚህ የምሰጠው አስተያየት ብሎ ለምንድን ነው የሚናገር? በጣም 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 የሚገርም አደገኛ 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 ነጥቦች ነው ያነሳ የነበረውና እኔ የምልህ ይሄ ጊዜ አልፏል። ይሄ ጊዜ አልፏል እና ይሄ ጊዜ አልፎ በእውነት ነው የምልህ ዳኛቸው አሰፋና ሌሎች እሱ ብቻ አይደለም፣ ቅድም ጠቅሰዋል አንተም፣ ብዙ አሉ። እሱ ፊት ለፊት እየወጣ ዝም ብሎ ያገኘውን ነገር እንደፈለገ ስለሚናገር ዝም ብሎ ደፋር ስለሆነ ነው። ሌሎችም አሉ። በጣም አስተዛዛቢ ነገር። እኔ ለ state ኡ ነው የቆምኩት ብሏል። ለመሆኑ ምን እንደሆነ ያውቃል? የ state concept ምን አለው ለመሆኑ ዳኛቸው? አብይ አህመድ state ኡን ስለያዘው እኔ pro state ነኝ አለ። ኢትዮጵያ pro state አብይ አህመድ እያደረገ ያለው ነገር ቅድም አንስተዋል እኮ። ኢትዮጵያ ጅቡቲ ኢትዮጵያ ውስጥ ገብታ በድሮን ጥቃት ፈጽማለች። ኬንያ የኢትዮጵያ ድንበር ላይ ጥቃት ተፈጽሟል። South Sudan የኢትዮጵያ ድንበር ወደ ውስጥ ገብታ የ gold mine እንትን ማድረግ ጀምረዋል። ሱዳን የኢትዮጵያ ድንበር እስከ 60 ነው 80 ኪሎ ሜትር deep ገብቶ አልፋሽጋ የሚባለውን አካባቢ ይዘዋል። የመሳሰሉት ነገሮች። አብይ አህመድ የሚባል መሪ ነው የኢትዮጵያን ጥቅም የሚያስከብረው፣ የኢትዮጵያን state ነት፣ የኢትዮጵያን ሀገርነት ጥቅም የሚያስከብር? እኔ በምን logic እንደሚያስበው አላውቅም። እንዳልኩ ነው፣ ያው ሆዱ ጭንቅላቱን ሲጋርደው ምንም ነገር አይታየው። ወጥቶ ደግሞ እኮ በሌላ መንገድ ቢገልጸው ጥሩ እኮ ነው። በቃ የኔ ታማኝነት አንደኛ እነዛም ታማኝ ነን ብለውም ጥያቄ አላቀረቡለትም እኮ። እኔ አሁን ዘመነ የጠቀሳቸው ዘመነ ካሴ፣ እስክንድር ነጋ ወይም ደግሞ ምሬ ወዳጆ ምናምን ነገር ታማኝ ለኛ ታማኝ ሁን እኛን እንትን ብለን I think ጥያቄም አላቀረቡለትም እንትንም አላሉትም። እነሱ ትግላቸው አላማቸው የአማራን ሕዝብ ጥቅም ማስከበር ነው። የግለሰብ የበላይነት፣ የግለሰብ ዝና፣ የግለሰብ እንትን አይደለም። እነሱን ከአብይ አህመድ ጋር አወዳድሮ አይ የኔ ታማኝነት ለአብይ አህመድ ነው፣ መጀመሪያ መች ታማኝ ነው ብሎ እንትን አደረጉ። ለአብይ አህመድ ታማኝ፣ በእውነት ለመናገር አብይ አህመድ ታማኝ እንኳን ለአብይ አህመድ ለራሱ አብይ አህመድ ታማኝ ነው እንዴ? በነገራችን that's the problem። ለማ መገርሳን ተመልከተው። አሁን ምንድነው የሰማሁት አይደል? ያለፈው ሳምንት ሮም ድረስ ሄደው harass ሊያደርጉት ነበር አይደል? ለማ መገርሳ፣ እነ አቶ ገዱ አንዳርጋቸው ሌሎችም። የዛሬ ስንት ከዓመት ከምናምን አካባቢ ነው ዳኛቸው ገዱን በእንትን አንስቶ አቶ ገዱ እንዲነግሮኝ እንዲህ ምናምን እያለ በጣም እንደ ትልቅ ነገር ሲያወራ ነበር። ይኸው አቶ ገዱ እኮ ከአብይ አህመድ ጋር ሆድና ጀርባው ነው። ይሄ እንኳን አያስተምረውም እንዴ? እና ምንድን ማለት እንዳልኩ ነው። ይሄ አንዳንድ ነገሮች ሲፈጸሙ አንዳንድ ምንድን ነው ከኋላ ያለው motive፣ ዳኛቸው ምንድን ነው እንደዚህ የሚያናግረው የሚለውን ነገር ለማግኘት ፈልጌ ፈልጌ አጣሁ። ከኋላ ምናምን ነገር ሳጣ ምናልባት ሆዱ ላይ ነው፣ ከጀርባው ላይ ሳይሆን ከፊት ለፊት ሆዱ ነው፣ ሆዱ ውስጥ ነው ያለው ምክንያቱ ምናምን ብዬ እውነቴን ነው። ቅድም ያልኩህ
መስፍን፣ ቅድም የእንትናን ስታነሳ፣ የማን ነው ነቢዩ ባየን ስታነሳ በቅርቡ ከቃል እስከ ባህል በሚል የቀረበ የብልጽግና ጉባኤን ታስታውሳለህ። እዛ ጉባኤ ላይ አንድ የአጭር ሰዓት ቲያትር እዛው የሚታይ ቲያትር ነበረ እና እሱን ቲያትር ደራሲውም አዘጋጁም ነቢዩ ባየ ነው አሉ። በጣም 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 አሳፋሪ ቲያትር ነው አሉ። እና አብይን መልአክ፣ ብልጽግናን የኢትዮጵያ አልፋና ኦሜጋ አድርጎ የገለጸበት፣ የአድርባይነቱ ጥግ የታየበት፣ ብዙዎች ያዘኑበት፣ ወዳጆቹ እሱ ዙሪያ ያሉት በሙሉ እነሱ ናቸው መረጃውን የሰጡን። በጣም የሚያሳፍር ነው። ነቢዩ ባየም ሻምፒዮን ከነ ዳኛቸው ከነ ብርሃኑ ነጋ ጋር የተወዳደሩ ነው የአድርባይነት ውድድር ላይ።
የትኛው ሪከርዱን እንደሚሰብር እናያለን። በእርግጥ ከፍተኛ የሆነ ፍልሚያ ነው በመሃላቸው ያለው። ይሄ ማነው የቅርስና ጥበቃ አበባየው ነው የሚባለውም ሰውዬም አለ። አዎ፣ እንደነዚህ አይነት ሰዎች ነገ ምንድን ነው እንግዲህ መንግስት ኃላፊ ነው። የአብይ አህመድ አገዛዝ ደግሞ እንደ ሌሎቹ እንኳን ብዙ የሚቆይ አይደለም፣ ይታወቃል። ከዛ በኋላ በምን አይናቸው ገልጠው ነው ህዝቡን የሚያዩት? ነው ያኔ ተገደን ነበር፣ ሽጉጥ ተደቅኖብን ነበር፣ እንዲህ ተደርገን ነበር የሚል ምክንያቶች ለመደርደር ነው። ከህዝብ ጋር መሆን አይሻላቸውም? እኛ እነሱ ምሁራን ናቸው፣ በእድሜም በምንም በልምድም ይበልጡናል። እንዲህ አንጋጠን እነሱን መምከር የለብንም። ግን እውነት ስለሆነ እውነት ምንጊዜም የፈለገ እንደው ልጨፈልቃት ብትሞክር ልትበጥሳት ብትሞክር እውነት እውነት ናት። ስለዚህ ይህንን እውነት እነሱ ለምን እንደዚህ እንደሚተናነቁ በተለይ በዚህ ወቅት ላይ በተለይ የአብይ ግርማ ሞገሱ የነበረው የውሸት ግርማ ሞገስ ነበር። እሱም ተገፎ በሀገር ውስጥም በውጭም ዓይንን ላፈር እየተባለ ባለበት ሰዓት ላይ ዛሬም ታማኝነቴ ለአብይ ነው የሚለው የዳኛቸው ምስክርነት ለምን አስፈለገ? ነግሮናል። ያኔ አብይ ሲመጣም በመሃሉም በየ6 ወሩ ያስታውሰናል። አዎ በቃ አብይን እንደምትወደው እናውቃለን፣ ነገር ነው። እኛም በመሃልም ጥርሱን ሁሉ አብይ ወጪ አውጥቶ አስተክሎለታል አሉ። ሰምተህ ከሆነ ይህንንም መረጃ እኔም አንተ በኩል አግኝተናል።
Interview ላይ እያየው ነበር ጥርሱን ለማይሞክር አልቀውም።
እና መስፍን በዚህ ደረጃ ምሁርነትን አቅልለው ነገ ቀና ብለን የምናየው ሰው እንዳይኖር እያደረጉን ነው። ማንን እንመን? ከዚህ በኋላ እኮ ምሁር ሲባል አድርባይ የሚባለው አብሮ እየመጣብን ነው። ትልቅ ሰው አሳጡን እኮ እነዚህ ሰዎች።
እኛ ነው የተሳሳት ነው። አንዳንዴ ምን መሰለህ፣ አንዳንድ ሰዎች ወረቀቱ ዲግሪ ይኖራቸዋል፣ ይሄ PhD ምናምን የሚባለው ነገር ይኖራቸዋል። ግን ሞራሉ ከሌላቸው፣ ሞራል ይሄ የህሊና ሚዛን የሚባለው ነገር ከሌላቸው በዛ እንትን በነገራችን ብዙ እኮ አዋቂዎች አሉ በዓለም ላይ ብዙ አዋቂ የሆኑ ሰዎች የተሳሳቱ እና ያ እውቀታቸው ምንም ፉርሽ የሆነ እንትኖች አሉ። እና አሁን ዳኛቸው ምንም እኔ የምልህ አሁን ዶክተር ምናምን የዩኒቨርሲቲ አስተማሪ ምናምን የህሊና እንትኑ በጣም ስለወረደ ይዝ በቃ አሁን ለኔ ምንም እንትን irrelevant ነው። አንድ ቆሻሻ ሰው አይባልም በሰው ደረጃ ማለት ግን በቃ ለኔ እንደዛ ነው። አሁን ይሄ philosophy ን የሚያስተምረው አሜሪካን ሀገር PhD ይዟል እንደዚህ ሆኗል ምናምን የሚባለው ለኔ በጣም እንትን ምንም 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 irrelevant ነው። ለምን መሰለህ የሰው ልጅ ይሄ በሞራል ከፍታ ውስጥ የሚሄዱ ሰዎች አሉ አይደል? አንዳንድ ሰዎች አሉ እኮ ምንም አለመናገር እኮ ብዙ እኮ አሉ ኢትዮጵያ ውስጥ ብዙ ሳይናገሩ ጸጥ ብለው የሚያዩትን አይተው የሚያልፉ ሰዎች አሉ። አለመናገርም እኮ አንድ ትልቅ አማራጭ ነው። አሁን ባለው ሁኔታ ችግር የለም። መውቀስ፣ ወጥቶ criticize ማድረግ፣ መተቸት ምናምን የማይቻል እንኳን ከሆነ ባለመናገር የሚታለፍ ነገር ነው አሁን ኢትዮጵያ ውስጥ ያለው ነገር እንጂ እንደዚህ ወጥተህ የኔ ታማኝነት ለአህመድ አሊ ልጅ ነው ስትል በቃ you are zero all። እስካሁን ይሄ ያለፉት ምናምን ዓመታት ያገኘው ዶክትሬት ያጠናው ፍልስፍና የምናምን በዜሮ ተባዛ። ገባ? ምክንያቱም የህሊና እንትኑን ያጣው የሚዛኑን ሞራል የሚባለው በቃ አንድ ሰው ምንም እንትን አለ። አንድ የማውቀው አስተማሪ ነበርና በጣም ይጠጣል፣ ምን ሙሉ ይከሰከሳልና ምን ክፍል ውስጥ እኮ ሲያስተምር ጎበዝ ነው እና ግን በቃ ደግሞ በጣም እኔ ያለሁበት አካባቢ ነው የነበረውና ምን ይሉታል ከቡና ቤት ጠዋት ጠዋት እንትኑ ግሮሰሪው ጠዋት ጠዋት እንትኑ ቆርኪ ሲጠርጉ አብረው ነው ጠርገው የሚያወጡት ይባላል። እና በጣም ሰው እንትን ብሎ ማለት እኔ አልኩ እኮ በቃ የ PhD እንደውም ምሁር ናቸው ምናምን የሚለውን ተው በቃ ከዚህ በኋላ እኔ አሁን ዳኛቸውን እኔ I don't know ክፍል ውስጥ ገብቶ ራሱ እንዴት አድርጎ ምን ብሎ የነ አርስቶትልን ታሪክ፣ የነ ሶቅራጥስን ታሪክ፣ የነ የ moral philosophy ን ታሪክ እንዴት አድርጎ እንደሚናገር ሞራል ውስጥ አለው ወይ? ሞራል ውስጥ አለው ወይ? በዚህ ደረጃ political philosophy ነው አለ አስተምራለሁ የሚለው። Political philosophy is all about እኮ በጣም የሆነ ምን እንደሚባለው moral society መፍጠር ነው። እንዴት የሆነ civilized የሆነ society መፍጠር ነው። ዴሞክራሲን እውን ማድረግ ነው። ሆነ በጣም transparent ምናምን ነገር ነው። አብይ አህመድን እየደገፍክ political philosophy ምናምን ሀሳቡን ማንሳት የለብህም እና በጣም ያሳዝናል መውረዳችን እንትን የሚል ነውና ይሄ ነው መሳይ።
እንደው አጭር አስተያየት ሰጥተህ ዝግጅታችንን የምናበቃበት የዚህ የአሰቡ ጉዳይ ነው። ኤርትራና ኢትዮጵያ እንግዲህ ወደ ጦርነት ይገባሉ የሚለው ዓለም አቀፍ አጀንዳም እየሆነ ነው። የተለያዩ የሚዲያ ተቋማትም ጉዳዩን እያነሱ ነው። በኢትዮጵያም በኤርትራም በኩል ይፋዊ የሆነ ወደ ጦርነት ሊያመራ የሚችል ከቃላት ጦርነት ባለፈ ምንም እንቅስቃሴ እንዳለ የሚታወቅ ነገር የለም። እንደዚሁ አንዳንድ ወሬዎች ይወጣሉ። የወሬዎቹን የኤርትራ መንግስት አንዳንድ መረጃ ምንጮች ያስተባብላሉ፣ ትክክለኛ መረጃዎች አይደሉም ብለው። ለማንኛውም የአብይ አህመድ አገዛዝ እየገፋ ነው። የኢዜማው፣ ያው ኢዜማ ስንል እንግዲህ ሰዎች የተለየ ፓርቲ አድርገው እንዳያዩት ነው። የትይዩ ፓርቲ አመራር አባል የሆነው ግርማ ሰይፉ በፌስቡክ ገጹ ላይ የጻፈውን ነው። አሰብን እንደ ክሬሚያ ብሏል። ክሬሚያ የሩሲያ ኃይል የዩክሬንን አንዲት ግዛት ወሮ የተቀመጠበት ነው። ስለዚህ አሰብን እንደ ክሬሚያ ይታየኛል የሚል ሀሳብ ያለው አንድ አጭር ነገር ተከታዮቹ አጋርቷል። ከምንም ተነስቶ አላለም። ሰሞኑን ብልጽግናው መንደር አሰብ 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 ነው ጨዋታው ሁሉ። አሰብን በኃይል እንደ ክሪሚያ መያዝ ይሄ ነገር አይደረግምም ብሎ እንደው ዝም ብሎ መቀመጥም አያስፈልግም። አብይ አህመድ ያው ይታወቃል፣ እብድ ነው፣ ሊያደርገው ይችላል። ምንም ሳይኖረው ህዝቡን ለጦርነት ሊማግድ ይችላልና እንዴት አየው? እንደው እዚህ ላይ ሰሞኑንም አጀንዳውን እያነሳን ነው። አጀንዳ እየወረወሩልን እኛም አብረን እያጯጯህን መሆኑ ትንሽ ጥሩ ባይሆንም ግን ሀሳቡን ከወዲሁ መቅጨት የሚያስፈልግ ይመስላል። ነገ ከነገ ወዲያ ለእኔም ለአንተም ስም ተዘጋጅቶልናል፣ ባንዳና ከሃዲ የሚል። ይህንን ጉዳይ የሚቃወም፣ በኃይል የሚደረግን እንዲህ አይነት እርምጃ ልክ አይደለም ብሎ የሚቃወምም በሙሉ ባንዳና የሀገር ክህደት የፈጸሙ የሚል ስም ለመለጠፍ ከወዲሁ ተዘጋጅተው እያሟሟቁ ነው። መስፍን ምን ትላለህ?
እኔ አንድ ባንዳ አይደለም አስበሉኝ። እኔ አብይ አህመድን ከዚህ በኋላ አምኜ እንዲህ ያ ነገር እንደው ኢትዮጵያን ጥቅም ኢትዮጵያን እንደዚህ የሚጠቅም ይሰራል ብዬ አብይ አህመድን ከምደግፍ 10 ባንዳ ማዕረግ ካለ ከፍተኛውን የባንዳነት ማዕረግ ለመውሰድ ዝግጁ ነኝ። በነገራችን ላይ እኔ ዝግጁ ነኝ። ምክንያቱም አንደኛ realistic አይደለም። ይሄ ሰውዬ የኢትዮጵያ በሰላም አስተዳድሮ ነው አሁን አሰብ ኤርትራ ምናምን ወደብ የሚመኘው። በነገራችን እኔ ሌላውን ቶ መሳይ፣ ሌላውን በቃ ሌላውን ይሄ ምናምን ቶ በቃ እንደው ሌላውን ቀልዱ ምናምን ቶ የትኛውን የኢትዮጵያ አካባቢ በሰላም ማስተዳድሮ ነው ዛሬ የኢትዮጵያን መከላከያ ምናምን ኢትዮጵያን ወደብ አስገኛለሁ የሚለው? ምን እኔ እንደዚህ አይነት ሰዎች እኔ መጠየቅ አለብን። Critically በዚህ መንገድ እንዲህ የሚሆን ነገር ነው። ሁለተኛ ሰውየው ከዚህ በኋላ በእርግጥ አታውቀውም፣ እብድ ነው። እስካሁን ይኸው በስልጣን ከያዘ የትግራይ ጦርነት አለ፣ ኦሮሚያ ክልል ውስጥ የሚካሄደው ጦርነት አለ፣ አማራ ክልል ውስጥ የሚካሄድ አራተኛ ሌላ ትልቅ ጦርነት ለመፍጠር እያዘጋጀ ነው። ሊያደርግ አያደርገውም አይባልም፣ ግን እውነቴን ነው የምልህ በዚህኛው እንትን ላይ የሚሳሳት በአብይ አህመድ የብሔረተኝነት የኢትዮጵያ nationalism እንትን ስሜት ተነድቶ አብይ አህመድን ኧረ ጎበዝ በለው ምናምን የሚለው ኢትዮጵያዊ ይኖራል ብዬ የሚያመዛዝን ይኖራል ብዬ አልገምትም። ምንድነው ምን አድርጎልህ ነው አብይ እንትን የምትለው? ከተማ የአዲስ አበባ ነዋሪ የከተማው ባለቤትነት እንትኑ ነጥቀኸው ነው አሰብን ልመልስ የምትችለው ወይስ የአማራ ወጣት በድሮን ትምህርት ቤቱን እየመታበት ነው አሰብን ላመጣልህ ነው ና ተዋጋ የምትለው? ወይስ የትኛው የኦሮሞ ክልል ውስጥ ያለውን ወጣት ስራ አጥ አድርገው የውሸት እንትን ኦሮሞ ስልጣን ይዘዋል ብለህ ባዶ እጁን አስቀርተው እንትን የምትለው? እና እኔ ነገርኩህ እኮ ይሄ እንትኑን እንትን ማድረግ የለብንም። ሁኔታዎች ባልተጠበቀ ሁኔታ ነገሮች እየገፉ እየተወሳሰቡ የመጡበት ሁኔታ ነው ያለው። በተለይ ደግሞ የትግራይንም እንትን የትግራይ ውስጥ ያለውን ሁኔታ እንዲሁ ዝም ብለን ከዚህ ከአጠቃላይ ከትልቁ የ game እንትን ለይተን ማየት የለብንም። ሁኔታ እንትና ግርማ ሰይፉ ከዚህ ቀደም በነካ እጃችሁ ፒያሳን አፍርሱ ብሎ ፈረሰለት አይደለም። አሁንም በነካ እጃችሁ አሰብን መልሱልን ነገር የሚል ነው የሚመስለው። ምን ራሱ analogy ንጽጽሩም ራሱ በጣም ሊገባው የማይችል ነገር። እነዚህ ኢዜማን እንደ issue ማድረግ የለብንም፣ ግን እንደ አንድ የህዝብ ድርጅት፣ እንደ አንድ የህዝብ ተቋም ፖለቲካ ውስጥ እንደቆየ አካል የማሰብ እንትናቸውን ያጡ ሰዎች ነው። በጭራሽ ሊሆን የማይችል ነገር ነው። በዚህ ሰዓት መጀመሪያ መነጋገር ያለብን ኢትዮጵያ ውስጥ ስላለው ሁኔታ ነው። መጀመሪያ መነጋገር ያለብን ኢትዮጵያ ውስጥ ስለሚቋቋመው የሽግግር መንግስት ነው።
መጀመሪያ መነጋገር ያለብን አብይ አህመድ ስለሌለበት የመንግስት መዋቅር። በዚህ ሰዓት እኔ I don't know እንግዲህ ሰው ካልታመመ በስተቀር ምን ልሁን ብለህ ነው ወደብ የምታመጣው? ምን የባጡን አውርድ ብላ የብብቷን ጣለች ነው የሚባለው? እና ይሄ አይነት ቅዠት እንዳልከው አጀንዳ መስጠት። አሁን አብይ አህመድ ብዙ ነገር አታሎ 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 ብዙ ነገር አጭበርብሮ በሁሉም ነገር በሁሉም ካርዶቹ ተበልቷል። ቁማሩ ታውቆበታል። የቀረው አሁን አንድ እንትን ነው፣ ወደብ አመጣለሁ ነው። በዚህ I think ማንም ሰው ምንም ነገር የቅንጣት ታክል እንትን ሊኖረው አይገባም። ምን አንደኛ ብቃት የለውም፣ ብቃት የለውም። የኢትዮጵያን ሕዝብ ለመምራትና እንዲህ አይነት አጀንዳ ለማስፈጸም ብቃት የለውም፣ ተአማኒነት የለውም። ምኑን አምኖ ነው አብይ? ምኑን ምን ለምን በሰላም መጠየቅ ይቻል የለ እንዴ? መነጋገር ይቻል የለ እንዴ? ሌላውን እኮ በሌላ arrangement ወደቡን እኮ መጠቀም ይቻላል። Why is it እንትን ለምንድን ነው አሁን እዚህ ሰዓት ላይ ሲሆን ምን ተፈልጎ ምርጫ ደረሰ ነው ወይስ ሌላ ነገር እንትን ለማድረግ ነው? አሜሪካኖቹ በዚህ ሰዓት ኤርትራ ጋር ብንዋጋ ከኛ ጋር ይቆማሉ ነው? በጣም ሊገባኝ የማይችል ነገር ነው። Anyways እንዳልኩ ነው። በዚህ ነገር ላይ ማንኛውም ኢትዮጵያዊ በጭራሽ ለቅንጣት ታክል ምንም እንትን ሊለው አይገባም፣ እምነት ሊኖረው አይገባም። ባንዳ መባል ምናምን እንዳልኩ ነው። የትልቅ ማዕረግ ካለም ይስጡን እና ይሄን ነው የምለው መሳይ።
በጣም አመሰግናለሁ መስፍን። በተለያዩ ርዕሰ ጉዳዮች ላይ ቆይታ ያደረግንበት የዛሬው የአንከር የመረጃ ክፍለ ጊዜ ይመስላል። መስፍን አማን ከአምስተርዳም ኔዘርላንድ፣ እግዜር ይስጥልን፣ አመሰግናለሁ።
መሳይን በርታ፣ እኔም አመሰግናለሁ።
ተመልካቾቻችን በዚሁ አበቃን። ስለተከታተላችሁን ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።